እንዲህ አድርጌ አታርግ። ቆይ ቆይ፣ ሐዲስ መቀበል አለብን።
Mute እኮ እያደረጋችሁት ነው። በነፃነት የምናወራ ከሆነ በነፃነት የሆነ የእውቀት ወሬ እናውራ ነው።
ቆይ ዝም እንዴ! ተረጋጋ፣ ተረጋጋ። ምንም የተፈጠረ ነገር የለም። ተረጋጋ።
እሺ መልስህን ቀጥል።
አሁን ሐዲስ መቀበል አለብን ብለሃል አይደለ? So ሐዲሱን ለመቀበል ቆይ እኮ ከቁርአኑ ጋር መዋፈቅ የሆነውን እንቀበላለን።
እኮ ሐዲሱን ስንቀበል ምን መሰረት ማድረግ አለብን ነው ጥያቄው።
በቃ ከቁርአኑ ጋር የገጠመውን እንቀበላለን። ይሄ አይደለ ስታንዳርድ?
አጠር በቃ ሙዋፈቅ ሳይሆን በአማርኛ በለው፣ በአረበኛ አትበለው፣ በአማርኛ ምን ሲሆን
ከቁርአን ጋር የሚጣጣም ወይም ደግሞ ምንም አዲስ ነገር እኮ አላወራንም።
አመሰግናለሁ። በጣም አሪፍ።
ከቁርአን ጋር
ስለዛ ወደድ ስለዛ ከቁርአን ጋር የሚጣጣም ማለት ደግሞ በሌላ አነጋገር Base ኡ ምንድነው?
ቆይ ቆይ አስጨርሰኝ እንዴ።
ቁርአን ነው ማለት ነው። ወደድንም ጠላን።
አዎ አሁን የምጠይቅህን ጥያቄ ቶሎ ቶሎ ትመልሳለህ። ቁርአን አንተ ጋር የደረሰው በምንድን ነው? ቶሎ በል መልስ።
እ? እ? እ?
ቁርአን እኛ ጋር የደረሰው በምንድን ነው?
እሺ ቁርአን የደረሰው በጅብሪል አማካኝነት።
አይ እሱን ለአንተ በጅብሪል አማካኝነት ደርሰዋል እንዴ? በጅብሪልማ የደረሰው ለነቢዩ መሐመድ።
ለነቢዩ መሐመድ።
ለአንተ የደረሰው በምንድን ነው ያልኩህ?
ኦ text መጽሐፍ ሆኖ ተጽፎ compile ተደርጎ ተሰብስቦ።
ማን ነው compile እንዲደረግ ያዘዘው?
ነብዩ መሐመድ። ሐዲስን ግን ነብዩ መሐመድ compile እንዲያደርጉ አላዘዙም።
አምጣ ማስረጃ። ቆይ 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 ቆይ፣ compile እንዲደረግ ነቢ መሐመድ አዘዋል።
ልዩነቱ አየው።
አምጣ ማስረጃ ንገረኝ። ከየት አመጣ? ንገረኝ።
በጣም አሪፍ።
ቶሎ በል። ምን ልግለጽልህ?
በጣም አሪፍ።
እሺ ቶሎ በል እየጠበቅኩ።
ሐዲስ ቆይ ላውጣልህ።
ሐዲስ ቁጥር እሺ አውጣ።
I'll hack you.
ከታች ያላችሁ ይሰማል ድምጼ?
አለን ኡስታዝ። እኔ ማዕቀብ ተጥሎብኝ ነው አትፈራ ተብዬ።
ይሰማል።
አገሳ።
እኔ አዲስ ጥያቄ ገብቶኛል፣ ግን ማስረዳት አልችልም። ችግሩ ይሄ ነው። እሷ ለምንድን ነው የሰራው ምናምን ሳይሆን ሲመስለኝ ማለት እኔ በጣም ቀብጧል ነገር መሰለኝ። እንደዛ ነው አይደል? አዲስ
ምን አልሽኝ?
ነበርሽ?
አይ ነው።
ውሃን ጨምርበት።
ጥያቄ በተወሰነ ብዙ ረጅም ሰዓት ያለው concern ስለነበረ ነው። በተደጋጋሚ በፊቱን ሃይማኖት ኢብሊስ ኢብሊስ ሊሆን ነው ማለት ነው። Every topic ላይ clear ያልሆነ፣ እንደውም እሱ መብቱን ተጠቅሞ እንደውም መጨረሻ ላይ ነው ሰዎችንም አስታለው ከፈለኩኝ ብሎ ሲጠይቅ okay ብሎ offer ተደርጎለታል። እኛ የትኛው ጋር ነው የኛ free will? እኛ አይ አንፈልገውም እሱን ብለን መጀመሪያውኑ ብለን ካልነበረ ልክ ቅድም እንዳሉት በሄድንበት አይ ካልን የእኛ free will አለመምረጣችን ነው። ግን የእሱ ግን advantage bonus ነው የተደረገለት ነው። Unfair ነው ብዬ ለማለት አይደለም፣ የፈጣሪ እንትን ነው። ግን እሱ ላይ እንደቀበጠ ልጅ አለ አይደል? የሆነ ነገር ሲል okay እንደዚህ ነው የሚሆነው፣ halfway ግማሹን እንደዚህ ካልክም በቃ እንደዚህ ነው የሚሆነው እንደተባለለት እና ለእኛ ምድርም ላይ አሁን መፈተኛችን ተደርጎ እኛ okay ምርጫችን እንዳለ ለእሱም ምርጫው ደግሞ የሰው ልጅ puppet እንዲያደርግ ምርጫ ተሰጥቶታል ነው የኔ understanding የመጣ የነበረው። Get it?
አሁንስ ኩራት።
አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ይሰማል?
አስገባ፣ ይሰማል።
አይ እዚሁ ጋር ግን እሺ አንዲት ነገር ላንሳና ይጠቃለል። እሺ አሁን ልዩነቱ አሁን ለምሳሌ እዚህ ምድር ላይ ያለ አንድ ሰው በጣዖት የሚያምን ወይም በተቀረጸ ነገር ያ አምላኬ ነው ብሎ የሚያምን ሰው እሱም ወደዛ ይጠራል፣ ወደ መጥፎው ነገር። ያንን ተከትለው የሄዱት እዚህ ጋር ምንድን ነው ያም ሰው የተሰጠውን ነጻ ፍቃድ ተጠቅሞ ነው ወደዛ ወደ ጣዖቱ የሚጣራው። የኢብሊስ ወይም የሸይጣን ልዩነቱ ምንድን ነው? አላህን ያኔ ማናገሩ ነው። አሁን ያለውም ሰው ደግሞ እንዲሁ የሰዎችን ነፃ ምርጫ ሳይቃወም ሳይጋፋ ግን ወደ መጥፎ ነገር ይጣራል። የሸይጣን የተለየው ምንድነው? አላህን ማናገሩ ነው። ሲያናግርም ግን ነፃ ምርጫውን ነው አላህ የፈቀደለት እንጂ የማጣመም ስልጣን አይደለም የሰጠው። ነፃ ፈቃዱን ተጠቅሞ ወደ እኩይ ጉዳዮች እንዲጣራ ግን መብቱ ነው። አሁንም ያለ ሰው ምን አልኩኝ ኡስታዝ?
ትክክል። ስልጣን የለውም።
ስለዚህ አሁንም yeah ቀጥሉ እሺ ኡስታዝ።
ቀጥል ቀጥል። ትክክል ነው ማለቴ አብሽር ቀጥል። ላወራ አይደለም፣ ትክክል ነው ማለት ነው።
ስለዚህ አሁንም ያለ ሰው ነፃ ፍቃዱን ተጠቅሞ ሌሎች ሰዎችን ወደ መጥፎ ነገር ይጣራል ማለት ነው። ልዩነቱ አሁን ያለው ሰው አላህን በሰዓቱ አልነበረም፣ አላናገረም። ሸይጧን ግን አላህን አናግረዋል። ምንድነው ያለው? ስልጣን ስጠኝ አይደለም እኮ፣ በእነሱ ላይ የበላይ ሆኜ እንዳጠማቸው ስልጣን ስጠኝ። ስልጣን ተሰጠው ማለት ወደ መጥፎ ነገር ሲጠራቸው በቀጥታ ሁሉም ይቀበላሉ ማለት ነው። ያ ግን አልሆነም። እሱን መከተል የሚፈልጉትን ነው ወደዛ የሚጣራው። ሁሉንም ይጣራል፣ ግን እሱን መከተል የሚፈልጉት ወደ እሱ ይሄዳሉ። No ያሉት የተቃወሙት ደግሞ መቅረብ አይችልም ወደ እነሱ።
ሐቅ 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 ነው። አሁን እንደውም በጣም አጠራሁ ታውቃለህ። The best explanation of that ሰምታለች መሰለኝና ሌላች አዲስ ሰምተሽዋል?
አለሁ፣ እየሰማሁ ነው። አረ እየሰማሁኝ ነው፣ ግን ትንሽ የ2 ደቂቃ distracted ሆኜ ነበር። Sorry።
ስሚዝ ቀጥሉ። ጆርኒ መታለች። ጥያቄ አለሽ?
እኔ አይ ጥያቄ ሳይሆን አዴ እኔ የገባኝን ኡስታዝ ሲያስረዳኝ የገባኝን ትንሽ ልናገር እና like አሁን መጀመሪያ የጠየኩት ጥያቄ እንዴት ነው አሁን ሲያስረዳኝ የገባኝ እኔ ሁለቱም ነፃ ፍቃድ የነበራቸው ፍጡሮች ናቸው። አዳምም ያው ጅኒም ማለት ነው። እና ነፃ ፍቃድ ስለነበራቸው አሁን አዳም ተሳስቶ ሲለምን ሰማው አይደለ? ስለዚህ like ኢብሊስም ሲለምን ሰማው ነው። ምክንያቱም ነፃ ፍቃድ የሰጠው ፍጡር ስለሆነ like የለመኑት ይለያያል እንጂ ሁለቱም የለመኑት ተሰምቶላቸዋል። Like ከኛ ጋር አያያዝም። እኔ እንደዚህ ነው understand ያደረኩት። ማለት ከኛ ጋር የሚያያዝ ነገር አይደለም። እኛም ነፃ ፍቃድ ተሰጥቶናል፣ እሱም ነፃ ፍቃድ ተሰጥቶታል። ነፃ ፍቃዱን ተጠቅሞ ጌታ ሆይ እያለ ለመነ እና ሲለምን ሰማው። የለመነው ግን አዳም ከለመነው ይለያል ነው የኢብሊስ። እንደዛ ነው የገባኝ ድንገት መጀመሪያ።
በጣም በጣም ትክክል። ሁለቱም ነው የለመኑት።
እኮ አልተግባባ ነው። አሁን ሁለቱም አልተግባባንም ማለት ነው። You didn't get my point. We just go around circle እያደረግን ነው። ተግባብታችኋል እናንተ። ጭራሽ እየዞርን ያለ ነው። ራሱን circle ኡን ነው የምንዞር። ይቅርታ፣ በጣም ይቅርታ። ተግባብታችኋል። Yeah, I know አንድ አይነት ቃል ነው እየደጋገማችሁልኝ እየዞረ ያለው ድግጋሚ። Point is እዚህ ጋር miss እያደረጋችሁኝ ያላችሁት ቀበጥ ያልኩበት point መጀመሪያም አልሰግድም ያለው በተፈጠረው ፍጥረት ላይ ነው። ነፃ ፈቃዱን ተጠቅሞ አመፀ። ላመፀበት ነገር ድጋሚ ለዛ አካል አንዴ ልጨርስ።
ሁለቱም
ላመፀበት ለዛ አካል አንዴ ልጨርስ፣ አንዴ ልጨርስ። ለዛ አልሰግድም ላለበት አካል እንደገና ሹመትን እንደተሾመ ያህል ነው። ተሾመና ጭራሹን እሱ ላይ እንደውም አጣመመዋለሁ እንደዚህ ያደርገዋለሁ ብሎ ለጌታዊ ብሎ እንዲለምን እድልን አቀረበ። No አይደለም። እንደውም ባሪያዎች የጠመሙትን ግን አጥምም፣ it's okay, it's okay። Exceptional case ኦች እየተፈቀደለት ነው ያለው። Like መጀመሪያውን exception free will ኡ ካለ እኩል ከነበረ ሁለቱም በዛ ውስጥ መሄድ ሲችሉ ለዚህኛው it's bonus ማለት ነው።
አዎ አዴ፣ እኔ አሁን መጀመሪያ
ይሰማል? አዎ፣ ከ free will ጋር ነው የሚለያዘው ይሄ መለመን አለመለመን። ሁለታችንም አታድርግ አድርግ የሚባል ነገር የመጣው ከ free will ጋር ተንተርሶ ነው። ባይሆንማ አይመጣም ነበር እኮ ይሄ ጉዳይ። ከዛ ሁለታችንም free will ተጠቅመን ኃጢአት ፈጸሙ። አደምም ፈጸመ፣ ጅኒውም ፈጸመ። ሁለታቸው ፈጸሙ። አደም ላጠፋው ጥፋት ይቅርታ ጠየቀ። ይሄንኛው ደግሞ ልመና ቀረበ። አደም ጥያቄ ጠየቀ፣ ኢብሊስም ጥያቄ ጠየቀ። አደም የጠየቀው ጥያቄ ማረኝ ጌታዬ ሆይ ይቅር በለኝ የሚል ሲሆን ብለን ስንጠየቅ ደግሞ መቆየትን ነው። ለምንድን ነው የቆየው ሲባል قال رب فأنظرني إلى يوم يبعثون፣ ነፃ ፈቃዱን ተንተርሶ የሚመጣባቸው ነገራቶችን ሁሉ ለማድረስ ይቅርታ ላለመጠየቅ ኩራት ፈጸመ። ይሄንኛው ደግሞ አደም فتاب عليه፣ አላህ ጸጸቱን ተቀበለው፣ ሁለቱንም ዱዓቸውን ተቀበለ። ስለዚህ ነፃ ፍቃዱ ተንተርሶ የሚመጡ ነገራቶች ናቸው እንጂ እኛ ላይ ስልጣን ተሰጥቶት አይደለም። በነፃ ፍቃዱ ተንተርሶ እኛ መወስወስ ነው ስልጣን እንጂ ሂዶ ጀሃነም የመክተት ስልጣን የለውም እኛ ላይ። ስለዚህ በነፃ ፍቃዱ የሚያደርጉት ነገራቶች ላይ እኛ ላይ ተጽዕኖ ይፈጥራል። አዎ ጅንም እኮ አለ። እንኳን እሱ የእሱ ዘሮች ላይ እኮ ተጽዕኖ መፍጠር አይችልም። እንኳን እኛ ላይ የራሱ ዘር ላይ ራሱ አምላክን የሚያመልኩ ጅኖች አሉ። እነዛ فقالوا إنا آمنا بربنا ጌታዬ ሆይ አለ። قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا ብሏል እኮ። የእሱ ወገኖች ላይ ራሱ አምላክን ያመለኩት ላይ ራሱ ስልጣን የለውም። አምላክን ያላመለከ ሰው ላይ ግን ስልጣንም የለውም። መወስወስ ነው የቻለው። እንኳን እኛ ላይ ቀርቶ የራሱ ወገኖቹ ላይ ራሱ ስልጣን የለውም። በትክክለኝነት አምላክን ለሚያመልኩ ሰዎችም ሆነ ጅኖች ላይ የተፈጠሩበትን ዓላማ የሚያውቁ ሰዎች፣ አምላክን በብቸኝነት የሚያመልኩ ሰዎች ላይ ጅንም ሆነ ኢንስ ላይ ስልጣን የለውም። ክፉ ነገራቶች ወደ ክፉ ነገራቶች የሚፈልጉ ሰዎችን፣ ሰውም እኮ ክፉ ነገር ይፈልጋል። በነገራችን ላይ ጅን ብቻ አይደለም መጥፎ፣ ሰውም ሰይጣን ነው። አላህ من الجنة والناس ነው የሚለው። ከሰውም ከሰይጣንም ከሰውም ከጅንም ሰይጣን አለ ነው የሚለው። ከሰውም ከሰይጣንም ከሰውም ከጅንም ሰይጣን አለ። ባህሪ ያላቸው ሰዎች አሉ። ስለዚህ ክፉ ነገራቶች የሚፈልጉ ሰዎች የእኛን ነፃ ፈቃድ ተንተርሰው አይደለም የሚፈልጉት፣ የራሳቸውን ተንተርሰው እኛን እየጎዱ ነው እንጂ። እና እንደዛ ነው። ወደ መጥፎ ነገር የሚጣራ ሰዎች አጠቃላይ ሰውም ሆነ ጂን ክፉ ነገር የሚፈልግ ነው። ክፉን አላህ ምድር ላይ ክፉና ደግ ነው የሚባል ነገር ያለው። ወደ ክፉ ነገር የሚጣራ ሰውም ሆነ ጂን ክፉ ነገር ነው የሚፈልገው ማለት ነው። ነፃ ያ ክፉ ነገር የሚፈልግበት ምክንያት ምንድን ነው ሲባል free will ኡ ነው። አጠር ስናደርገው በጂኒው ብቻ በሰውስ ብቻ ስለመተመሰለ ወደ ጂኒዎችን እንቀይረውና ከዛ አንጻር ተረዱት። ሁለት ነገር ነው ያለው፣ አንድ ጥሩ ወይ መጥፎ። ወደ መጥፎ መንገድ የሚፈልግ፣ ወደ መጥፎ መንገድ የሚሄድ፣ ወደ መጥፎ ነገራቶች ላይ የሚጠቁም መንገድን የሚከፍት ሰው በአጠቃላይ ምንድን ነው? ክፉ ነገር የሚፈልግ ነው፣ ሰውም ሆነ ጂን። ምን አይነት ስያሜ ያገኛሉ? ከሰውም ሰይጣን አለ ብሎ አላህ ቁርአን ላይ እንደነገረን የሰይጣን ስያሜ ያገኛሉ። እና thank you፣ መቀጠል ትችላላችሁ። ሌሎቻችሁ አዲስ መቀጠል ትችላለሽ።
እሺ ኡስታዚን፣ አሁን my point የመጣ ነው። እሱኛውን ሀሳብ እንደሆነ ሰይጣን ምናምን basic እንትኖቹ ገብተውኛል እኮ። ያልገባኝ still keep የምናደርግበት መንገድ አሁንም ደግሞ ወደ ሌላ ሁለተኛ ጥያቄ እንዳመራ አደረጉ። አዳም ይቅርታ ጠየቀ፣ ተመለሰ። ያኛው still ባመጸበት ቀጠለ። So the struggle still አሁንም በእኛ በ generation to come ባበፃው ኢብሊስ እና የእሱ ደግሞ ሌላ ሰይጣን ሀሳብ በያዙት whisper እየተደረገ የሰው ልጅ እንዲሰጥ እስከ መጨረሻው ቀን ድረስ ይጥራል። ዞሮ ዞሮ ምንም cutting line የለውም። 'Cause መጀመሪያ at beginning ም ተደራድሮ ያመጣው ቤት ስላለው ነው። እዚህ ጋር ተደራድሯል ነው።
አይ አልተደራደርም። ፈተና ነው፣ ያ ፈተና ነው። ድርድር ሳይሆን ፈተና ነው። አላህ እዚህ ምድር ላይ ያመጣችሁበት ምክንያት ምንድን ነው ተብሎ ሲጠየቅ إن يمسسكم قرح فقد مس القوم قرح مثله وتلك الأيام نداولها بين الناس። ፈተና ነው። እያንዳንዳችሁ ምድር ላይ ትፈተናላችሁ። ከፈተናዎች አንዱ ምንድን ነው? من نقص والأموال፣ ሴት ልጅ ገንዘብ በማጉደል፣ በመሞት፣ ምን በማለት እንደዚህ ነገራቶችን ሁሉ በዚሁ ነገራቶች ሁሉ ትፈተናል። ከፈተናዎቹ part ውስጥ አንደኛዎች እነሱ ናቸው። ፈተና ነው። أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። ሰዎች ገመቱ አሰቡ ሳይፈተኑ ይህችን ምድር ለሚለዩት። أحسب الناس أن يتركوا፣ ዝም ብሎ አላህ ምድር ላይ ካመጣቸው በኋላ ዝም ብሎ የሚተዋቸው መሰለ? أن يقولوا آمنا وهم لا يفتنون፣ አምነናል በማለታቸው ብቻ እነሱ ሳይፈተኑ ምድር ላይ ሊሄዱ ፈለገ። ፈተና ነው። ከፈተናዎች አንዱ መወስወስ ነው። ከፈተናዎች አንዱ ልጅ ማጣት ነው። ከፈተናዎች አንዱ ለዚህም እኮ ነው አላህ ቁርአን ላይ በሱረቱል ዒምራን ላይ በሚገርም ሁኔታ ይገልጻል። ምን እንደሚል ታውቃላችሁ? ሊየሚዘ አላሁ አልኸቢሰ ሚነ ጠይብ፣ ክፉን ከደጉ ሊለይ ዘንዳም ፈተና ለእናንተ አቀረበ ይላል። ፈተናዎችን የሚፈተኑ ሰዎች አሉ። እያንዳንዳችን ፈተና ደግሞ ይለያያል። የማይፈተን አለ፣ የሚፈተን አለ፣ የሚሰግድ አለ፣ የማይሰግድ። እነዚህም ሁሉ በየራሳቸው እንደየአቅማቸው ይፈተናሉ። ሳይፈተን አንድ ሰው አይሄድም። እንደዛ ከሆነማ አምላክ ሱብሓነሁ ወተዓላ ላይ ያለ ፈተና ከባድ ነው። ከፈተናዎች አንጻር የሚመጡበት ነገራቶች አንደኛው ነው። ሰይጣን ተጠንቀቁት እያለን ደግሞ አምላክ ተጠንቀቁት። إن الشيطان عدو لكما فاتخذوه عدوا፣ ሰይጣን ለእናንተ ጠላታችሁ ነው፣ ጠላት አድርጋችሁ ያዙት ብሎ ይናገራል። ከፈተናዎች አንዱ ሰይጣን ነው። ከፈተናዎች አንዱ ነፍስያ ነው። ከፈተናዎች አንዱ ልጅ ነው። إنما أموالكم وأولادكم فتنة፣ ገንዘቦቻችሁና ልጆቻችሁ ለእናንተ ፊትናዎች ናቸው። ገንዘብ ከሰይጣን ጋር የሚገናኝ ነገር የለውም። እዚህ ላይ ፊትና ነው፣ ፈተና ነው። ግን ልጅም ፈተና ነው። ልጅ ፈተና ሆኖ ያውቃል? ግን አያውቅም እኮ፣ ግን ፈተና ነው። ለምንድን ነው ሲባል እናንተ በወለዳችሁ ልጅ ትፈተናላችሁ። ለልጆቻቸው ብለው ብዙ ነገር የሚያደርጉ አምላክን የሚያምፁ ሰዎች የሉ አሉ። እና ከፈተና አንጻር ነው ይሄ እስካሁን ድረስ የቀጠለው። እሱ ብቻ አይደለም፣ ነፍስያ ከሱ ትበልጣለች። በነገራችን ላይ ሰይጣን ይታሰራል በረመዳን አይደለም? ሁሉም ሰው እኮ ይጾማል። ሙስሊሙ ሁሉም ይጾማል እኮ፣ ሁሉም ይጾማል። ግን የማይጾሙ አሉ። ነፍስያቸው ማሸነፍ የሚከብዳቸው፣ ልጓም ማሰር የሚከብዳቸው፣ ሰይጣን አሳስቷቸው አይደለም እነዛ። እና ከዛ አንጻር ነው አሁን እየተገለጠ ይመጣል። ኢንሻአላህ ምንድን ነው ሐዋሪ
የጆርኒ መልስ comment ላይ wow ነው የሚያስብለው።
አዲስ ጋር ነው ዛሬ አዲስ ጋር ነን።
አይ let's say እንትን ነው ብለን እንውሰደው። Already የፈጣሪ tool ነው፣ የፈጣሪ መፈተኛ እቃ ነው። ራሱ መብት ኖሮት አይደለም። Free will ም ቢኖረውም እንኳን like tool ነው እንጂ የሰው ልጆችን መጀመሪያውኑ ሊፈትንበት ያሰበ
አዎ ታዳሳ አሁን tool እኮ ነው ታዲያ። ይዟታል ኔትወርክ። ከታች ሌላ ጥያቄ እስቲ ኡስማን ይሰማናል።
መርሃባ ኡስታዝ።
ኡስማን ሴት ቢሆን ኑሮ ወንድ ብሎ ኡስማን ሴት ቢሆን ኑሮ እንደዚህ ያደርግ ነበር ተብለህ ብትጠየቅ እንዴ ምን ይመስላል?
If ስለሆነ ሴት አይደለም ማለት ነው ባጭሩ።
ባልሆነ ነገር ላይ ጥያቄ ማንሳት ባልተከሰተ ነገርስ?
አንደኛ ቢሆን ኖሮ ማለት አይደለም ማለት ነው።
አዎ ማለት
ቢሆን ኖሮ ካለ አይደለም። ለምሳሌ
የሆነ suppose ወንድም ሴትም ቢሆን ኖሮስ እንደዚህ አይነት ጥያቄዎች ይመጣሉና በአዳም ባይበላ ኑሮስ የሚባል ጥያቄ አልመጣባቸውም? አንድ ቀን ጆርኒ
ማሜ ከሚሴ ነገረኛ፣ ይኸው ማሜ ከሚሴ ነገረኛ ነገረኛ ሆኗል። አዎ እንትን እኮ ነው ይሄን የሚያነሱት ግን ኡስታዝ ከእንትን ጋር እኮ ተገናኝቶ ነው። አሁን ቢሆን ኖሮ
አይደለም ምንጊዜም ትክክለኝነትን ላለመቀበል የሚደረግ ይኸው ምን መሰለህ፣ አንድ ነገር በጣም እያሳመነህ ትመጣና ለምን መሰላችሁ እንደዚህ አይነት ጥያቄ የምትጠይቁት? አንድ ነገር በጣም በጣም perfect እየሆነ ይመጣል። በጣም perfect እየሆነ ይመጣለትና ላለመቀበል የሚደረግ ጥረት ውስጥ አደገኛ ጥያቄ ይመጣል። የማይሆን ጥያቄ ማለት ነው። ኡስማን ሴት ብትሆን ኑሮ ማንን ነበር የምታገባው? Almost ወንድ ሆናል። ወንድ ነህ እኮ ምንም አይደለም። አሁን እንዲህ እና ባይሆን ኑሮ ይሆናል።
በቃ አይደለህም እያለ እኮ አይደለህም እያለ ነው እኮ። በቃ እንዲህ ቢሆን ኖሮ 1 ሚሊዮን ብር ቢኖረኝ ኖሮ እንደዚህ ገዛ ነበር ብል የለኝም። በቃ ማሜ በቃ እሺ አንተን ነበር የማገባው፣ እሺ ይሁንልህ። ስለዚህ እንዲህ ቢሆን ቢኖረኝ ኖሮ እንዲህ አደርግ ነበር ካለ የለኝም እያለ እኮ ነው።
አዎ እና እንደዚህ አይነት ጥያቄ ከታች አይቼ እኮ ነው ገብቶታል። አቡ ሱሀይብ እና ለአቡ ሱሀይብ መልስ መልሼ ነው።
አቡ ሱሀይብ
መልስ መልሼለት ነው። እና አዲስ ጋር እየተሰማሽ አልነበረም። አሁን መተሻል መሰለኝ።
ወይ ኡስታዚ፣ ያው conclude ለማድረግ ያህል ጥያቄን ያው ቢገኝም ባይገኝም after all understanding ላይ መድረሳችን ነው ዋናው point። የተነበበው አያ ላይ ሱራ ስለነበረ የተነሳው ስለ ሴጣኔ ብዙም ስለ ጂኒም ብዙ ጥያቄ የለም። የገነት ገሃነምን ብዙም የኔ my curiosity point አይደለም። አሁንም ድረስ ያው ጥሩን ነገር ፈጣሪን እንደማይ ማሰቡ ደስ የሚል point ስላለው በእስልምናም አንድ ፈጣሪ መኖሩ ያ concept ራሱ አራት ነጥብ ነው። ግን ይሄ የማይመለከተኝ ነገር ላይ ግን ስንል already interfere ያደርጋል እኮ አሁንም ህይወታችሁ ውስጥ ሲባል curious ያደርጋል። Who gave him the power የሚለው ነገር ጥያቄ ያስነሳል። ስለዚህ ከመነሻው to the source ማን የሰጠው የሚለውን መመለስ አለበት። ከተሰጠውም ደግሞ ያንን ያህል የተደራደረው ነው እንደዚህ አድርጎ ነው ምናምን ሲባል Where is my free will የሚለውን ያስነሳል። ስለ free will ስለደረሰ ማለት ነው። ይቅርታ በመሀል በመሀል እየወጣሁባቸው የነበረው ስራም ላይ ስለሆንኩ ነው እንጂ
ችግር የለም። Tool ነው በሚለው አሁን tool ከ tool ኦች ውስጥ አንደኛው ነው እሱ። ልጅ tool ነው። ለምሳሌ ሲሳይ tool ነው፣ ምግብ tool ነው፣ መክሰር ማግኘት ምናምን እና tool ነው በሚለው እንትን እንዴት አንቀደም መተሸበታል።
አዎ በሱ እሺ፣ እንደዛ ይቀላል። Tool ነው፣ ፈጣሪ ፈልጎት የሰውን ልጅ ምድር ላይ ያመጣው ፕሮግራሙ ስለሆነ በፕሮግራሙ ደግሞ የሚጠቀምበት tool ኡ ነው።
አዎ ቁርአን ራሱ ለምሳሌ ልጅሽ ይላል እኮ አዲስ፣ إنما أموالكم وأولادكم فتنة፣ ልጆቻችሁ ለእናንተ ፊትና ናቸው። ከፊትናዎች አንደኛው ምንድን ነው ሲባል tool ነው። ልጅም ራሱ አስብሻል። አንቺ በወለድሽው ልጅ ስትጠየቂ አምላክ ዘንዳ እሺ፣ አንቺ በወለድሽው ልጅ የተነሳ ቁርአን ላይ እኮ በግልጽ እኮ ልጆች አምላክን فخشينا ይላል እኮ ቁርአን። ፈራ ነው። ለምንድን ነው የሚባለው ሲባል أن يرهقهما طغيانا وكفرا። አሳድ አንዳንድ ሰው በልጁ ምክንያት እንዲህ እኔ እዚህ ቲክቶክ ላይ አስታውሳለሁኝ። እኔ በጣም ሙስልምና ገብቶ ከክርስትና ለምን ትወጫለሽ ስላለኝ ክርስትና መረጥኩኝ። በልጅ መፈተን አይደለም ይሄ? Tool እኮ ነው አንደኛው። እና ልጄ ከሚቀየመኝ እኔ ክርስትና መረጥኩኝ ብሎ እዚህ ቲክቶክ ላይ አስታውሳለሁ somebody እና
Tool የሚለው ነገር ግን በጣም አሪፍ ገለጻ ነው ኡስታዝ፣ በጣም ደስ የሚል ገለጻ ነው።
ቁርአንም ይገልጸዋል በዚህ።
አይ ግን tool ማለት ምን ማለት ነው? አሰላሙ
ምዕራፍ 6፣ እሺ፣ ምዕራፍ 6 ቁጥር 165 ላይ እርሱም ያ በምድር ምትክ ያደረጋችሁ ናችሁ፣ ከፊላችሁም ከከፊሉ በላይ በደረጃዎች ከፍ ያደረገ ነው ይላል። የተሰጠን ጸጋ ምንድን ነው ስንል ራሱ እኮ ለምሳሌ ጆሮ መስሚያችን፣ አይን ማየቻችን፣ እነዚህ ሁሉ ጸጋ ናቸው። ግን ለምሳሌ መልካም ነገር ማየት ነው የተፈቀደልን። መጥፎ ነገር ካየንበት በተሰጠን ጸጋ ተፈትነንበት ወንጀል ሰራንበት ማለት ነው። ስለዚህ ሸይጣን ብቻ ሳይሆን normally አይናችንም ፈተና ነው ማለት ነው በአግባቡ ካልተጠቀምንበት።
እኛ መድረኩን ያዝነውና እኔ እንኳን መድረኩን ልቀቅ። والله أعلم። Thank you ስላደመጣችሁኝ እናመሰግናለን። መልካም አዳር ወይም ጊዜ ይሆንላችሁ። አዲስ ያው ውሃ ምናምን
ወይ ኡስታዝ ና አመሰግናለሁ። አላህ ይጠብቅህ። ጮኩብህ ዛሬ። I'm so sorry፣ ያናደኝ topic ስለሆነ ነው።
ችግር የለም። አይ ችግር የለም።
ግን at the end we found ልክ እንትን አገኘን እንደሚባለው tool ኡን መሆኑን አግኝተናል። ጀዛከላ።
ولو شئنا لآتينا كل نفس هداها ولكن حقت ይላል ቁርአንና ጆርኒ ጥያቄሽ ተመልሷል። ዋናው እሱ።
አዎ እኔ ግን
እዚህ ያላችሁ ያው
አለ።
ጃቢር፣ ማሜ፣ ዑስማን ምናምን፣ ሙባረክ፣ ኢስሐቅ ምናምን ሁላችሁ ሰላም አለይኩም። ሁላችሁም እዚህ ከታች ያላችሁ ስማችሁ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
በነካ እጅ ግን ቁርአን ብትቀራልን በአሁን በጀመርከው
በነገራችን ላይ የጆርኒን ጥያቄ ለመመለስ የምር አሁን መንገድ ላይ ሆኜ የእሷን ጥያቄ ለመለስ ነው የገባሁት። The best ጥያቄ ስለሆነ ከነዚህ ካሉትም ተሽዬ አይደለም፣ ግን ጥያቄውን ስለምረዳው ነው አንዳንዴና ከዛ አንጻር ነው። ስለተመለሰላትም ደስ ብሎናል። መላሽ ሆና ቁጭ አለች እንጂ እንኳን ልጠይቅ እና thank you። ማሜ ሰው በእኔ ቦታ ያንን ሰው እያስገባውና ጥያቄ ያለውን ሰው እያስተናግዱት አይሻልም?
አንድ ጥያቄ መጠየቅ የሚፈለገው አንተን ነውና እኔ ልውረድና እንትን ትላለህ።
እኔ አይ እኔ እንኳ በቃ ማለት እኔ ያለኝ እውቀት መጠን ተገደበ፣ አለቀ። እቲ ማን ነው የወረወረው?
ኡስታዝ ጥያቄ ያላቸው ይጠይቁ። ያው እኔ ወጥቻለሁኝ፣ ቦታ ለቅቄያለሁ።
እኔ እንኳ አዴ ለምን? ኧረ እዚሁ ሁን አንተ። እኔ ስልኬ ቻርጅ ሊዘጋ ነው። እኔ ልወጣ ነው። ቻርጅ የለው። አትውጣ።
ሰላም አመሻችሁ።
ሰላም ነው።
እንዴት አመሻችሁ?
ደህና መሸን፣ ደህና መሸን። ሰላም አመሸህ።
ትንሽ
ማሜን በእኔ ቦታ አስገቢ።
አለን።
አዲስ
Which one ማሜ? ኡስታዚና አለ።
ማሜ ከሚሴ የሚላል እና ከታች አስገቢ።
እሺ፣ ወደ ጥያቄያችን መሄድ እንችላለን።
Okay, let's go back ወደ ጥያቄ። አሰላም አለይኩም ለሌሎቻችሁ፣ ለክርስቲያኖች ሰላም። ክርክር፣ ንጽጽር አይቻልም። በእስልምና ዙሪያ ላይ ጥያቄ ያለ ሰው ጥያቄ ይጠይቃል፣ ያዳምጣል። ሃይማኖት መሳደብ፣ ማንጓጠጥ፣ መሳለቅ አይቻልም። Okay። ከዛ ውጭ ጥያቄ ካላችሁ በእስልምና ዙሪያ ላይ በትክክለኛው manner ከጠየቃችሁ ይመለስላችኋል። ለሌሎቻችሁ ደግሞ ሙስሊም ከሆናችሁ ደግሞ የፈትዋ ጥያቄ እዚህ ቤት አይቻልም።
አዎ፣ ግልጽ ነው። እሺ፣ ወደ ጥያቄያችን ስንገባ እኔ ዛሬ መጠየቅ የምፈልገው ያው ሙስሊሞች ካላችሁ ትክክለኛ መልስ ነው የምፈልገው። እንደ ማስረጃ ሙስሊሞች መከተል ያለባቸው ቁርአንን ነው ወይስ ሀዲስን ነው የሚለው ሀሳብ እስኪ መልስ ብትሰጡ።
ጥያቄ እንድገመው።
አሁን ግልጽ አይደለም።
ድገም። አይ እንድትደግመው ነው።
ሙስሊሞች እንደ ሙስሊም መከተል ያለባቸው ቁርአንን ነው ወይስ ሀዲስን ነው?
ከታች አለ ይሄ ሰውዬ።
ሁለቱ ነው።
ወደ ቀጣዩ ብትሄድ አይሻልም? ያው it's obvious ሁለቱንም ነው። ቀጣይ ጥያቄ ያዘለ ይመስላል ነገር እየሆነ እኔ እሱ ልበልልህና ወደ ጥያቄው ጠይቅ። ይቅርታ ማሜ ስላላወቅኩ ነው። ምናልባት ጊዜ ሲኖረን እንተዋወቃለን። ግን አሁን ወደ ጥያቄው መሄድ ትችላላችሁ። አሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ጠየቀን እኮ፣ መልስ እኮ እየጠበኩኝ ነው።
ሁለቱንም ተባልክ እኮ።
ጥሩ፣ እሺ፣ ሁለቱንም ከተባለ ከምን አንጻር? አሁን ለምሳሌ ያው እንደሚታወቀው ቁርአን ቀዳሚ ነው፣ ሀዲስ ደግሞ ከኋላ ያለ ነገር ነው። ያ ማለት ደግሞ በነቢዩ መሐመድ አሊያም በእሳቸው የተጻፈ ሳይሆን ከእሳቸው ባልደረቦች የመጣ ነገር ነው። ስለዛ እንደ አንድ ሙስሊም መሆን የሚፈልግ ሰው አሊያም ሙስሊም መሆን ያለበት ሰው መጀመሪያ መቀበል ያለበት የትኛውን ነው? ያ ማለት የሚቀድመው ቁርአኑ ስለሆነ ቁርአኑን ሊሸርፍ አይችልም ወይ ሀዲስ?
በቀዳሚነት ቁርአንና ከሀዲስ ይሄ ይቀድማል ተብሎ የተቀመጠልህ ማስረጃ አለክ?
ምን አልከኝ?
ከቁርአንና ከሀዲስ ቁርአን ይቀድማል ተብሎ የተቀመጠ ማስረጃ አለክ? ለምን እንደምጠይቅ ስለሚገባኝ ነው።
እሺ፣ እንግዲህ እንደ ጥያቄ ከሆነ ከቁርአንና ከሀዲስ የትኛው ይቀድማል ነው ሀሳብህ ጥያቄ?
No፣ አንተ ቁርአን ይቀድማል እያልክ ስለነበረ ከቁርአንና ከሀዲስ ቁርአን ይቀድማል የሚል ማስረጃ አለ ወይ ነው ጥያቄ።
እሺ እሺ፣ የትኛው ይቀድማል? ችግር የለም። እሺ ንገረኝ።
ምንድን ነው ቁርአንና ሐዲስ ምንድን ነው ብለህ የመጀመሪያ መጠየቅ የሚያስፈልገው እሱ ነው። በመጀመሪያ ሐዲስ ማለት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ያስተላለፉት ነገር ነው።
እሺ።
ረሱል ሰለላሁ ዐለይሂ ወሰለም የሚያስተላልፉት ነገር ደግሞ ከራሳቸው አይደለም። ሱረቱ ነጅሚ ላይ ሲናገር وما ينطق عن الهوى إن هو إلا وحي يوحى ይላል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከልብ ወለድ አይናገርም ወሕይ ቢሆን እንጂ ነው። ስለዚህ ወሕይ ከሆነ ቁርአን የሚባለው ቃሉም መልእክቱም የአላህ ስብሓነሁ ወተዓላ ሲሆን ሐዲስ የሚባለው ደግሞ መልእክቱ የአላህ ነው፣ ቃሉ የረሱል ሰለላሁ ዐለይሂ ወሰለም ነው ማለት ነው። ስለዚህ አንዱ አንዱን ይቀድማል የምንልበት ቆይ
እኮ ያንኛው ይኸውልህ እዚህ ላይ አንድ ነገር አሁን ያነበብከው ቁርአን ላይ ያለው verse ይኸውልህ፣ ቆይ ቆይ ቆይ፣ በዛው clear እያደረግከው እንድትሄድልኝ ነው፣ በሌላ አይደለም።
ስታዳምጥ ነው clear የሚሆንልህ እኮ።
እዚህ ይሄንኛው verse የቁርአኑ verse ይሄንኛው verse የሚያወራው ስለ ቁርአን ቁርአኑን እንደ ልብ ወለድ ካለማየትና ቁርአኑን ለማስረዳት የተጠቀሙት የተገለጸበት መንገድ ነው እንጂ ሐዲስ የጻፉት ነብዩ መሐመድ ቢሆኑ ልክ ነህ። ግን የጻፉት ወይም ያስተላለፉት ሐዲሱን የሚያስተላለፉት ተናግረዋል፣ እንደዚህ ብለዋል፣ እንደዚህ ብለዋል ስለሆነ ከሳቸው direct የተጻፈ ነገር ወይም የተላለፈ ነገር ስላልሆነ በምን አኳያ ይታያል ነው። አሁን ያልከውን ቃል በምን perfect solid ማድረግ ይቻላል?
ገብቶኛል። ይኸውልህ አንደኛ መረዳት ያለብህ ነቢ መሐመድ ሰለላሁ ዐለይሂ ወሰለም መጻፍም ማንበብም አይችሉም። ይህንን አስምርበት ለሌላ ጊዜ። ረሱል ሰለላሁ ዐለይሂ ወሰለም ጽፈው ቢሆን ኖሮ የምትለው ነገር የለም። ረሱል ሰለላሁ ዐለይሂ ወሰለም መጻፍና ማንበብ ቆይ ተረጋጋ።
No, ባይጽፉትም በሳቸው በህይወት እያሉ ያጻፉ ለምሳሌ ይኸውልህ አንድ ሐዲስ clear እየሆነ ነገሩ ይሄ
ካወቅህ አትጠይቅ፣ በቃ ዝም በል።
መረዳት ነው ወይስ መጨቃጨቅ ነው? እኔ እኮ ጭቅጭቅ አይደለም እኮ። በስ ጠይቀሃል ያለሁት። Okay። በመጀመሪያ ደረጃ ቁርአን በአንድ ጊዜ ተጽፎ የወረደ አይደለም። በዚህ ምድር ላይ 23 ዓመት የፈጀ ነው። ያ ማለት ረሱል ሰለላሁ ዐለይሂ ወሰለም ነቢይ ሆኖ እስከሚሞቱበት ሰዓት ድረስ ቁርአን ሲወርድ ነበር። እነሱም ሐዲስንም እያስተላለፉ ነበር። አንዱ አንዱን ይቀድማል እያልክ የምናስቀምጠው ነገር አይደለም። ሁለተኛ ረሱል ሰለላሁ ዐለይሂ ወሰለም የሚናገሩት ንግግር ልብ ወለድ አይደለም፣ ዋሕይ ነው እያንዳንዱን ነገር። ለዛ ነው እኮ የረሱል ሰለላሁ ዐለይሂ ወሰለም ህይወታቸውን የምንማርበት አተገባበራቸውን እያንዳንዱን ነገር መልእክት አለው። በእንቅስቃሴም በአንደበትም ነገራቶችን ያስተምሩ ነበር። ሶሃባዎች ደግሞ ያንን ነገር የሰሙትን ነገር ከረሱል ሰለላሁ ዐለይሂ ወሰለም ያስተላልፉ ነበር። ለምሳሌ ቅድም የጻፉት ልትል የፈለግከውን ላስተካክልልህና አንድ ሐዲስ የሚናገር ሰውዬ አቡ ሁረይራ ለምሳሌ ከእንደዚህ ቦታ ሰማሁኝ እያለ ከረሱል ሰለላሁ ዐለይሂ ወሰለም ሰማሁኝ ብሎ ለህዝቡ ያስተላልፍ ነበር። ጉዳዩ የሰማው ከማን ነው ሲባል ከረሱል ሰለላሁ ዐለይሂ ወሰለም ነው። ረሱል ሰለላሁ ዐለይሂ ወሰለም ከምን የሰሙ ሲባል መልእክቱ ከአላህ ነው የተናገሩት። ቁርአን ቃሉም የአላህ ስብሓነሁ ወተዓላ ነው፣ መልእክቱም የአላህ ስብሓነሁ ወተዓላ ሲሆን ሐዲስ ግን ቃሉ የረሱል ሰለላሁ ዐለይሂ ወሰለም ነው፣ መልእክቱ ከአላህ ነው። ስለዚህ የእኛ መመሪያ ሁለቱንም ነው። ተግባባና?
እሺ፣ እንደ መመሪያ ሁለቱ ናቸው ነው ያንተ ሀሳብ ይመስለኛል። የኔ ደግሞ ማወቅ የፈለግኩት ነገር ምን መሰለ፣ ያ ነገር ለምሳሌ አንድ ሀዲስ ሰሂህ ላይ ያለ ሀዲስ አለ። ለምሳሌ ነብዩ መሐመድ መጀመሪያ ሀዲስ እንዲጻፍ እንዳይጻፍ ከልክለው ነበረ። እሱ በምን አኳያ ይታያል? እስኪ እንዳንተ።
ሐዲስ እንዳይጻፍ ከልክለው ነበር ማለት?
ከልክለው ነበረ መጀመሪያ።
እንዴት? ምንድነው አይጻፍ ያሉት?
ተከልክሎ ነበረ።
እስኪ አስጠኝ፣ መረጃ አስጠኝና ሐዲስ ነገራቶችን ረሱል ሰለላሁ ዐለይሂ ወሰለም። በነገራችን ላይ አንድ ማወቅ ያለብህ ሰዎች ማለት ነው ረሱል ሰለላሁ ዐለይሂ ወሰለም የተጻፈ ነገር አልተሰጣቸውም። የተናገሩት ነገር ቆይ ረሱል ሰለላሁ ዐለይሂ ወሰለም የተናገሩትን ነገር ለምሳሌ ቁርአን ወደ አላህ ከአላህ ስብሐነሁ ወተዓላ ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲመጣ ሰዎች ምን ያደርጉ ነበር? ያንን ነገር memorize ያደርጉትና የተወሰነ part ይጽፉት ነበረ።
ሐዲሱንም ሲጽፉት ነገ በሚሰበሰብበት ሰዓት ላይ ሰዎች እንዳያቀላቅሉት ያንን ነገር ምን ያደርጉት ነበር? እንዲጻፍ አልተፈቀደም ነበር። ያ ማለት ምንድን ነው? መጀመሪያ ሲጻፍ የነበረው ነገር ሰዎች እየጻፉ የነበሩት ነገር memorize እያደረጉ የነበሩትን ቁርአን ስለነበረ ከቁርአን ለመጠበቅ የቁርአንን ለመጠበቅ አንዱ የተደረገበት system ነው እንጂ መጻፍ ሐራም ክልክል ነው ተደርጎም አይደለም። ወቅቱ ግን ቁርአን እየወረደ ነው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ቁርአንን ለሰዎች እያስተላለፉ ነው። ሰዎች ያንን ቁርአን memorize ለማድረግ በተለያየ ቦታ ላይ እየጻፉ ስለነበረ ነገራቶች እንዳይንት እንዳይሉ ተቀምጧል ማለት ነው። ሳላህ መምጣት ትችላለህ።
Okay፣ የሚለው ይኸውልህ ማስረጃው አንድ ነገር ልንገርህ። ሰሂህ ሙስሊም ላይ 5062 ላይ የሚለው ቃል በቃል ነብዩ መሐመድ ከቁርአን ውጪ መጻፉን ከልክለዋል ነው። ገባህ? ላረዳድ ምናምን አይደለም የሚለው ቃል በቃል የተቀመጠው ሐዲሱም የሚለው ከቁርአን ውጪ የሚጻፍ ነገር ተከልክሏል ነው።
ትክክል እኮ ነው እሱ።
ሶስቱን ነገር በምን አኳያ ታየዋለህ?
ለምንድን ነው የተከለከለው? እስኪ እኮ ለምንድን ነው የተከለከለው? እስኪ አንተ እኮ ቁርአን እየተጻፈ ስለነበረ ለተወሰነ ጊዜ ቁርአን ጋር እንዳይጋጭ ሰዎች እንዳይቀላቅሉ ተከልክሏል ነው እንጂ በዚህ ደረጃ ላይ እንዳትጽፉት እስከ የውመል አይደለም እኮ።
እኮ እሱን እኮ አንተ ነህ መመለስ ያለብህ። እኔም እኮ ጥያቄ
ያንን ቁርአንን በመጽሐፍ አስቀምጠውታል። ሐዲስ ደግሞ oralist ነበር የሚያደርጉት። አሁን እኮ ይሄ
እኮ አልኩህ እኮ ስለዛ ይኸውልህ no እሺ ወይ ወደ ሐዲሱ እንመለስ።
እሺ መልስ አለ? መልስ ካለ መልሱንም እስኪ ተናገር እስኪ መልሱንም ተናገር እስኪ።
ወደ ሐዲሱ
አሁን መልስ አለ no ካልክ መልሱንም ተናገርና ጥያቄና መልስ አይደለ ነው ማሜ ተሳስተሃል፣ እስኪ መልሱ ይሄ ነው ብለህ አስቀምጥ እስኪ።
እሺ በጣም አሪፍ። Clear ሳረግልህ አንድ ነገር ስንወያይ መጀመሪያ ይኸውልህ ቁርአን አይደለም the first የሚቀድመው ከምንም በላይ compile ቁርአን አሁን ነብዩ መሐመድ በህይወት እያሉ የተጻፈ እሳቸው እንዲጻፍ አስደርገውታል። ገባ? ያ ማለት compile ስለተደረገ truthfully እንደ እምነት መቀበል ይቻላል። ነገር ግን ሐዲስ ላይ ስንመጣ ሐዲስ አንተም እንዳልከው በተለያዩ ሰዎች የተላለፈ ሰምተናል፣ እንደዚህ ነው እንደዚህ ነው። Perspective wise እንዴት ነው መሆን ያለበት? ሐዲስ የሚባለው ምን መሰለ? Perspective wise ሐዲሱ የሚያወራው ልክ ህግጋቶች ከሆኑ ለምሳሌ ቁርአን ላይ ስለ ሰላት የሚያወራ verse ቢኖር ነብዩ መሐመድ በህይወት ባሉበት ጊዜ ሶሃባዎች አሊያም በጊዜያቸው የነበሩ ባልደረቦቻቸውን ሰላት እንዴት እንደሚሰገድ ያስተምራሉ። ምክንያቱም explicitly ቁርአኑ ያንን ነገር ቃል በቃል ስለማይገልጸው ሰላትን መስገድ እንደዚህ ማድረጉን እንጂ ሰላት እንዴት መሰገድ እንዳለበት ነብዩ መሐመድ ነው ያስተማሩት። ገባ? ስለዛ ያንን ስንወስደው clockwise wise ነገሩን ስንወስደው ሐዲስ የሚባለው የእሳቸው ልክ like ፊቂህ እንደሚባለው ፊቂህ የሚባለውን የእምነቱን መሰረት ለማስተማር እንጂ ይሄ just ታሪኩን አሊያም ይሄ እንደዚህ ነው እንደዚህ ነው የሚያሉ የሚያወዛግቡ ነገሮች እንዲኖሩ ስላልተፈለገ ነው በጊዜው እሳቸውም የከለከሉት። ቃል በቃል የሚለውም ሐዲሱ ምንድን ነው? ነብዩ መሐመድ ሐዲስ መጻፉን ከልክለዋል። ገባ? Orally ግን ምንድነው በሐዲስ ተርጓሚዎች ልክ አንተ እንዳልከው of course ነገሩን ከምን ለመጠበቅ ነው? ከቁርአን። ቁርአን የአላህ ቃል ነው። ገባህ? Which is different የማይገናኝ ነገር ነው። ለምን ቁርአንም የሚለው ቃል በቃል የቁርአንን ቃል መጻፍ ከቻላችሁ ሞክሩት ነው አይደለም?
አው
ቃል በቃል። ስለዛ ቁርአንና ይሄንን ሐዲስን ማመሳሰል አይቻልም።
አትቀላቅላ። ይኸውልህ ዝም ስንልህ አንዳንድ ነገራቶችን ላለመቀላቀል ሞክር።
ብትሞክረው
መጽሐፍና ምስሉን አምጣ የሚለውን ነገር ለይተህ እወቅ። ስለ መጽሐፍ አይደለም ጉዳዩ እየተነገረ ያለው ነገር።
No, no, no፣ ይቅርታ ይቅርታ፣ ምስሉን ሳይሆን ቁርአኑን መጻፍ የሚችል የሚለው ቁርአኑን የሚገልጸው ቁርአኑን ደግማችሁ እንኳን መጻፍ የምትችሉ ከሆነ ሞክሩት ነው አይደል?
No፣ ይኸውልህ እስሚዞ ጥያቄ ጠይቃለህ እያልክ ነበር። እስኪ እድል ሰጣለሁ።
Yeah መርሃባ፣ ሰላም አለይኩም፣ እንዴት ናችሁ?
ወአለይኩም ሰላም ወረሕመቱላህ።
Okay፣ ዝም ነው መሰለኝ profile ህ። Standpoint ህን ካወቅን ከዛ በኋላ ለምትጠይቃቸው ጥያቄዎች በዛ standpoint መመለስ ስለምንችል ሐዲስ መቀበል አለብን የለብንም? መልስ ይሄንን ሙስሊም ከሆንክ።
እሺ፣ stand point ኡ ምን እንደሆነ ታውቃለህ? ሐዲስ
ይሄን መልስ፣ ይሄን መልስ።
መቀበል አለብን ወይስ የለብንም ሳይሆን ሐዲስ የተባለውን መንገድ አሁን ላይ ሰዎች እየተረዳንበት ያለውን ነገር perspective wise ልክ አይደለም ነው።
እሱን ተው፣ እሱን ተው። ዝም
ለምሳሌ
ዝም ዝም ዝም፣ ይሰማሃል? እሱን ተው፣
እሺ፣ ያንተን አስረዳ።
እሱን ተው። ሐዲስ መቀበል አለብን የለብንም?
ይሰማል።
ይሄን መልስ።
No፣ እኔ እኮ ነኝ የጠየቅኳችሁ። ከቁርአን የኔን ጥያቄ እኮ መልስ አልሰጣችሁኝም። መጀመሪያ እኔ የጠየቅኳችሁ ከቁርአንና ሐዲስ የትኛው ቅድሚያ መቀበል አለበት ነው የኔ ጥያቄ።
ዝም ዝም፣ ይኸውልህ እቺን point ከመለስክ ቀላለው።
እሱን ከመለሳችሁልኝ የቱን መቀበል አለብን የለብንም እኔ እመልሳለሁ።
ዝም ይኸውልህ እኮ እቺን ጥያቄ ከመለስክ በቃ ያልቃል። ሐዲስ መቀበል አለብን የለብንም? ቶሎ በል መልስ። አሁን አለብን ወይ የለብንም? በቃ አጭር ነው እኮ። ከዛ በኋላ ያልቃል ነገር። ቶሎ በል።
የኔን መልስ ለምን አትመልሱልኝም? መጀመሪያ የእሱ አይቀድምም አይሻልም? ምክንያቱም ጠይቅ ብላችሁ ገባሁ ጥያቄ መልስ ስጡኝና ከዛ በኋላ ደግሞ ወደ እናንተ ጥያቄ ደግሞ እመጣለሁ።
ቶሎ በል ዝም ይኸውልህ ይኸውልህ እኛ መሐመድም አስረድቷል። ዝም ይኸውልህ እኛ አለብን እኮ ብለን እኮ ጨርሰናል ጨርሰናል። አለብን አይደለ? አንተ እዛ ላይ argue ማድረግ ፈለክ አይደለ? ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው እያልክ argue ማድረግ ፈለክ አይደለ?
እሺ፣ ስለዛ ስለዛ አንተ ሐዲስን እኮ
ስለዚህ ይኸውልህ ስለዚህ ቆይ ቆይ አዳምጥ አዳምጥ አዳምጥ። ስለዚህ argue ማድረግ ፈለክ አይደለ? Argue ማድረግ ከፈለግ አሁን straight forward እናደርገዋለን። ሐዲስ መቀበል አለብን የለብንም? ቶሎ በል። አለብን ወይም የለብንም የምትል አውጣ ካፍ፣ ቶሎ በል መልስች።
ሐዲስን መቀበል ያለብን እንደኔ ከቁርአን መሰረት የሚያደርግ ብቻ ሲሆን
እንዳንተ አይደለም እንዳንተ አይደለም የምንፈልገው፣ አለብን የለብንም መጀመሪያ።
እንደ ጥቅልም ብናደርገው ቁርአኑን የሚደግፍ ሀሳብ ከሆነ ብቻ ነው ልንቀበለው የምንችለው።
በጣም ጥሩ። ስለዚህ መቀበል አለብን።
ቁርአኑን የሚደግፍ ሀሳብ ከሆነ ብቻ ብቻና ብቻ exclusively።
እኮ ሐዲስ መቀበል አለብን አይደለ?
ይኸውልህ አንድ ነገር እዚህ ጋር clear አድርጌ ልለፍልህ። መጀመሪያ አልኩህ እኮ አንድ ነገር መጀመሪያ base ያስፈልገዋል። Base ያስፈልገዋል ማለት አሁን ያ ሐዲስ ልክ መሆኑን አለመሆኑን ልታረጋግጥ የምትችለው አንድና አንድ አጠር አድርገን ስንረዳ ቁርአኑን በትክክል ስታውቅ ነው። ትልቁ ችግር እስልምና ላይ ብዙ ጊዜ ስለ ሐዲስ ነው የሚወራው። ቁርአን ላይ ብዙ ሰው አረዳድ
ምንም ችግር የለውም። ለአንተ ነው ችግር የመሰለህ፣ እንደዛ አይደለም። ችግር ምናምን አትበል። አሁን ሐዲስ መቀበል አለብን። አሁን ይኸውልህ የሆነ የያዘህ point አለ።
ለምንድን ነው mute የምታረጉት? Mute ለምንድን ነው የምታረጉት?
ቶ ቶ ቶ እንደዚህ አድርጌ አታርግ። ተው ዝም ይኸውልህ እንዲህ አድርጌ አታርግ።
ሀሳባችንን እየጨረስን
ቆይ ቆይ፣ ሐዲስ መቀበል አለብን።
Mute እኮ እያደረጋችሁት ነው። በነፃነት የምናወራ ከሆነ በነፃነት የሆነ የእውቀት ወሬ እናውራ ነው።
ቆይ ዝም እንዴ፣ ተረጋጋ፣ ተረጋጋ። ምንም የተፈጠረ ነገር የለም። ተረጋጋ።
እሺ መልስህን ቀጥል።
አሁን ሐዲስ መቀበል አለብን ብለሃል አይደለ? So ሐዲሱን ለመቀበል ቆይ እኮ ከቁርአኑ ጋር መዋፈቅ የሆነውን እንቀበላለን።
እኮ ሐዲሱን ስንቀበል ምን መሰረት ማድረግ አለብን ነው ጥያቄው።
በቃ ከቁርአኑ ጋር የገጠመውን እንቀበላለን። ይሄ አይደለ ስታንዳርድ?
አጠር በቃ መዋፈቅ ሳይሆን በአማርኛ በለው፣ በአረበኛ አትበለው። በአማርኛ ምን ሲሆን
ከቁርአን ጋር የሚጣጣም ወይም ደግሞ ምንም አዲስ ነገር እኮ አላወራንም።
አመሰግናለሁ። በጣም አሪፍ።
ከቁርአን ጋር
ስለዛ ወደድ ስለዛ ከቁርአን ጋር የሚጣጣም ማለት ደግሞ በሌላ አነጋገር Base ኡ ምንድነው?
ቆይ ቆይ አስጨርሰኝ እንዴ።
ቁርአን ነው ማለት ነው። ወደድንም ጠላን።
አዎ አሁን የምጠይቅህን ጥያቄ ቶሎ ቶሎ ትመልሳለህ። ቁርአን አንተ ጋር የደረሰው በምንድን ነው? ቶሎ በል መልስ።
እ? እ? እ?
ቁርአን እኛ ጋር የደረሰው በምንድን ነው?
እሺ ቁርአን የደረሰው በጅብሪል አማካኝነት።
አይ እሱን ለአንተ በጅብሪል አማካኝነት ደርሰዋል እንዴ? በጅብሪልማ የደረሰው ለነቢዩ መሐመድ።
ለነብዩ መሐመድ።
ለአንተ የደረሰው በምንድን ነው ያልኩህ?
Text መጽሐፍ ሆኖ ተጽፎ compile ተደርጎ ተሰብስቦ።
ማን ነው compile እንዲደረግ ያዘዘው?
ነብዩ መሐመድ። ሐዲስን ግን ነብዩ መሐመድ compile እንዲያደርጉ አላዘዙም።
አምጣ ማስረጃ። ቆይ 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 ቆይ፣ compile እንዲደረግ ነቢዩ መሐመድ አዘዋል።
ልዩነቱ አየው።
አምጣ ማስረጃ ንገረኝ። ከየት አመጣ? ንገረኝ።
በጣም አሪፍ።
ቶሎ በል። ምን ልግለጽልህ?
በጣም አሪፍ።
እሺ ቶሎ በል እየጠበቅኩ።
ሐዲስ ቆይ ላውጣልህ።
ሐዲስ ቁጥር እሺ አውጣ።
እሺ ማስረጃውን ይኸውልህ።
ንገረኝ፣ ቁጥሩን ንገረኝ።
ይኸውልህ።
ምን ላይ ነው?
ቆይ ቆይ አንዴ ታገሰኝ አንዴ።
እሺ ቶሎ በል።
አንዴ ታገሰኝ አንዴ።
Mute አርግ፣ mute አርግ፣ እየደገመ ነው።
አንዴ።
ማስረጃው ከቡኻሪ ነው። ዞረህ ከየት ነው የምታመጣው?
ሰሂህ ሙስሊም፣ ሰሂህ ሙስሊም። ቆይ ጠብቀኝ አንዴ፣ እያወጣሁ ነው አንዴ።
Okay፣ ማስረጃው ከሰሂህ ሙስሊም ነው። ጥሩ፣ በጣም ቀጥል።
እስከዛው point ኡ ላይ የሆነ ነገር በለና ይቆያል መሰለኝ።
እሺ ይቅርታ፣ ሰሂህ ሐዲስ ቡኻሪ።
ቡኻሪ ነው ማስረጃው።
አዎ።
ስለዚህ ቡኻሪ እንቀበላለን በመጀመሪያ አይደል? ታማኝ ነው ማለት ነው ቡኻሪ።
ቆይ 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 ቆይ።
ታዲያ ለምን ማስረጃ ታመጣለህ ከሱ ከቡኻሪ?
ቅድም ምን አልኩ? ሙሉ ለሙሉ እንቀበላለን የምንለው ቁርአኑን ሲወክልልን ነው ተባባልን አይደለ እንዴ?
ቡኻሪ ታማኝ ነው ወይ ማስረጃ ካመጣኸው?
አጠር ስናደርገው ስለዛ አሁን ማስረጃ አሁን ከዚህ ደግሞ ቁርአን መጻፉን አንተ እንዲጻፍ compile እንዲደረግ ማስረጃ አምጣ አልከኝ።
ቡኻሪ ግማሽ ይዋሻል፣ ግማሽ ይዋሻል። ቆይ ቆይ calm down። ቆይ calm down፣ ዝም ቆይ። ቡኻሪ ማስረጃ ካመጣ፣ ቡኻሪ ማስረጃ ካመጣ ቡኻሪ ታማኝ ነው ወይስ ታማኝ አይደለም? ከቡኻሪ ምን ልታመጣ ነው አሁን? ነብዩ መሐመድ ቁርአንን compile አድርጉ የሚል ማስረጃ ከቡኻሪ ልታመጣ አይደል?
ይኸውልህ እሺ በቃ ጥያቄ ገባኝ። አጠር ገብቶኛል ገብቶኛል ገብቶኛል።
አዎ።
ይኸውልህ ቡኻሪ አሁን ይኸውልህ እያወራን ያለነው ነገርኩ ቁርአን
ስለዚህ ቡኻሪ ታማኝ ነው። ምንም እያወራን ያለነው ምናምን flow ውን ጠብቀን እየሄድን ነው።
ቡኻሪ ላይ ያለው በሙሉ ላምነውም ሊቀበለው የሚችለው እያንዳንዱ chapter ከቁርአኑ ጋር ሲያያዝልኝ ነው። ገባህ? ምሳሌ ቡኻሪ አንድ መጽሐፍ አይደለም ልበልህ።
በምን አወቅህ? አሁን አምጣው ማስረጃውን አምጣው አምጣው ማስረጃውን። ቁርአኑ ከየት መጣ የሚለውን አምጣው ማስረጃውን።
በጣም አሪፍ። ታዲያ ልንገርህ ለምን አታስወራኝም?
ከየት ነው የምታገኘው? አውራ። ማስረጃ ካመጣህ ታወራለህ፣ በደንብ ታወራለህ። እኔ mute አደርጋለሁ። ክፈት mute፣ አውራ።
ይኸውልህ
ቀጥል፣ እየጠበቅኩ ነው።
ቆይ ቆይ አንዴ ጠፋች። ቦታውን ስንከራከር አጠፋኝ። አንዴ ይኸውልህ ቡኻሪ 1 208 ላይ እንደተዘገበው ዘይድ ኢብን ሳቢት ረዲየላሁ አንሁ እንዲህ ብለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቁርአንን እንድጽፍ አዘዙኝ፣ እጽፈውም ነበር ይላል። ገባ?
ጨረስክ?
ቀጥልሽ።
ምን ማስረጃ ነበር አመጣልህ ያልከው?
እ?
ምን ነበር ማስረጃ አመጣ? Compile እንዲደረግ ነብዩ ሰለላሁ ዐለይሂ ወሰለም አዘዋል ብለህ ነበር አይደል? መጀመሪያ
እሺ።
ብለሃል አይደል?
ይኸውልህ
ብለሃል አላልክም?
እንዲጻፍ ታዘዘ ማለት compile ማ አዳምጠኝ፣ አስጨርስ።
ቆይ ቆይ አይ
ይኸውልህ አስጨርሰኝ። እሺ።
እሺ እስቲ አውራ፣ እስቲ አውራ።
አውራ።
ይኸው አፈኑኝ እንዳትል ስልህ አውራ ትለኛለህ። ምንድን ነው ነገሩ?
እሺ አንተ ልስማ።
አሁን ማስረጃ አምጣ ያልኩ ማስረጃ አመጣለሁ ያልከኝ ማስረጃ አመጣለሁ ያልከኝ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ራሳቸው ቁርአን compile እንዲሆን አዘዋል አልክ ብለሃል አይደለ?
ይቅርታ ይቅርታ፣ አውራ።
አዎ ብቻ በለኝና ልቀጥል።
No, Compile ማለት ይኸውልህ compile ማለት እኮ ልክ ነው።
አላልክም?
ቆይ ቆይ word ኡን መሰንጠቁን እንተውና ቃሉን መሰንጠቁን እንተውና okay that's Mistake ችግር የለውም።
መሰንጠቅ አይደለም።
Compile መደረጉ ሳይሆን እንዲጻፍ በጊዜው አዘው ነበረ።
ምንም መሰንጠቅ አይደለም። መሰንጠቅ እንደዚህ አይደለም።
Compile of course ከዛ በኋላ ነው የተደረገው።
Compile ማለት ቃል በቃል ያልከው፣ ኧረ ይሄ ልጅ ቃል በቃል ያልከውን ስደግም መሰንጠቅ ለምን ትላለህ?
መሰብሰብ ማለት ነው። ልክ ነህ። ይለያያል። Of course ይለያያል።
ቃል በቃል እኮ ነው ያልከውን የደገምኩት ወይስ በቃ
አይ አይ ይለያያል። ይቅርታ እኮ አልኩኝ። Okay compile አልተደረገም፣ ግን እንዲጻፍ በጊዜው አዘዋል።
በጊዜው እንዲጻፍ ስለታዘዘ ከዛ በኋላ ላይ ግን እንዲሰበሰብ ተደረገ አይደለ እንዴ?
በቃ አሁን ቆይ ልምጣ። በቃ በቃ ቆይ አሁን ቆይ እንምጣ። ጥሩ፣ ማን የሰበሰበው? አሁን በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጊዜ compile እንዳተደረገ አምነሃል አይደል?
ሰሃባ ማን በኋላ ከሳቸው በኋላ ነው፣ ከሞቱ በኋላ አቡበከር ስዲቅ።
በምን አወክ? በምን አወክ?
አሁን ጥያቄውን ነው የምትነግረኝ ወይስ አሁን እኔን ነው የምትጠይቀኝ?
በምን አወክ? ቀጥል ቀጥል። በምን አወክ? ቀጥል፣ መልስ።
አዳምጠኝ።
እያዳመጥኩ ነው።
አዳምጠኝ።
እያዳመጥኩ ነው።
እሺ አሁን ይኸውላችሁ ሁላችሁንም ይቅርታ ይኸውልህ እያወራህ ያለሁት ሐዲስ totally reject መደረግ አለበት አላልኩኝም።
በምን አወክ?
አሁንንም ደጋግሜ እየተናገርኩ እኔ እያወራህ ያለሁት
በምን አወክ? ይህንን በምን አወክ? ቀጥል። የምጠይቅህን ስትመልስ ነው እንጂ ቅድም ያወራኸውን እንድትደግምልን አይደለም። በቃ ቅድም እኮ ነገርከኝ። ቁርአኑ ከሀዲስ ጋር የሚስማማ ሲሆን ነው ብለህ እኮ ጨረስክ። ለምን ትደግመዋለህ? መድገም እኮ ምንም ሰማንህ እኮ፣ ግልጽ ነው። ስልክ እየገባብህ ነው። ተመለስ። ማሜ ቀጥል፣ ሀሳብ ካለ።
እሺ ይቅርታ።
እሺ፣ በምን አወክ ንገረኝ።
ይሰማል?
እሺ፣ ቶሎ ቶሎ በል፣ ሰዓት ሄዷል። Please።
እሺ ምን አልከኝ? ይቅርታ ስልክ እየገባብኝ ስለነበረ ነው።
በምን አወክ?
እሺ።
በምን አወክ ነው ያልኩህ። መልሴን መልስ ብቻ እሺ።
አሁን የኔ ማወቅ አለማወቅ እንተውና አልኩህ እኮ፣ በቃ የጠየቅኩህን መጀመሪያ መልስልኝ።
በምን አወክ compile መደረጉ በአቡበከር ጊዜ ነው አልክ አይደለ?
በቃ አሁን እኔ ጥያቄን ብቻ No, no, no፣ በቃ እሺ፣ በምንም ልወቀው ጠንቋይ የሚንገረኝ it's okay፣ ብቻ መልሱን ስጠኝ።
ሲሉ ሰምተህ ነው? አይ No, no, no፣ ይሄ ይሄ ነው point ኡ።
አንተ ብቻ የትኛው ሀዲስም መጨመር አለበት የሚል ከሆነ ሀዲስ መጨመር አለበት የተባለውን ቦታ explicitly ምንም የማያሻማ አድርገህ አሳየኝ።
Point ኡ ይሄ ነው።
ከዛ ውጭ ብንከራከር ትርጉም የለውም። አንተ በምን አወቅህ ብትለኝ ወደ እኔ አትምጣ፣ ወደ እኔ ሜዳ አትምጣ፣ እኔንም ወደ አንተ attract አታርገኝ። Just የጠየቅኩህን ብቻ እስካሁን እየጠየከኝ እኮ መለስኩልህ።
በቃ እንደዛ ከሆነ በቃ
ማስረጃህን አምጣ አልከኝ፣ ብዙ ጥያቄ ጠየቅከኝ፣ መለስኩልህ።
አላመጣህም አላመጣህም።
እኔ ደግሞ ከአንተ የምጠይቅህ መቅደም ያለበት የትኛው ነው አልኩ።
እሺ ጥሩ። በጣም በቃ በጣም ጥሩ።
መልስ ስጠኝ። እስካሁን ምንም ያልከኝ ነገር የለም።
በቃ የምትጠየቀውን ጥያቄ መመለስ ማትችል ከሆነ mute ታረጋለህ፣ ታዳምጣለህ፣ and then ትወርዳለህ፣ tap tap ታረጋለህ።
አዳምጣለሁ። ምን ችግር አለው?
Mute አድርግ፣ አሁን Mute አርግ፣ mute አርግ።
እሺ።
በቃ አዎ። Argue የምታረግ ከሆነ ግን ትጠየቃለህ። ገብቶሃል አይደለ? እንደዚህ ነው። Argue የምታረግ ከሆነ፣ defend ለማድረግ argue የምታረግ ከሆነ ትጠየቃለህ። የዛኔ አይ ጠንቋይ የሚንገረኝ ምንም የሚንገረኝ የሚል ማይሆን ምላሽ ትሰጣለህ። ስለዚህ argue ማታረግና ማወቅ ከፈለክ ደግሞ mute አድርገህ ታዳምጣለህ። And then finally ትወርዳለህ፣ live ን ትከታተላለህ። ኡስታዞች ወንድሞች ሲያስተምሩ ማለት ነው። ግልጽ ነው። So ቁርአንና ሐዲስ የአንድ ሙስሊሞች መመሪያ ነው ወይ? አዎ መመሪያ ነው። Authority መጀመሪያ የሚሰጠው ለምንድን ነው? ለቁርአን ነው ለሐዲስ ነው ከተባለ ምንም ጥያቄ የለውም። ምንም ጥያቄ የለውም። ከአላህ ቃል የምናስበልጠው ምንም ነገር እንደሌለ የታወቀ ነው። ግልጽ ነው። ከአላህ ቃል የምናስቀድመው የምናስበልጠው ነገር እንደሌለ ይታወቃል። Source ኣችን ራሱ ቁርአን ዋናው ማለት ነው። የእውቀት source ኡም ምንጩም ቁርአን ነው። So ቁርአኑ ግን ግልጽ የሚደረገው የሚበየነው በማን ነው ሲባል አላህ ራሱ ይንገረን በቁርአን ሱረቱ ነህል ላይ ቁጥር 44 ላይ አላህ ሱብሓነሁ ወተዓላ وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون ይላል። በግልጽ ማስረጃዎችና በመጽሐፍት ላክናቸው ካለ በኋላ አላህ ሱብሓነሁ ወተዓላ ወደ አንተም ለሰዎች ወደ እነሱ የተወረደውን የተባለውም ግልጽ ነው። የተወረደውን ፍቺ ልትገልጽላቸውና ያስተነትኑም ዘንድ ምንን አወረድን? ቁርአንን አወረድን ይላል አላህ ሱብሓነሁ ወተዓላ። ማነው ያንን ሊቱበይን የተባሉት ማን ናቸው? ማንን ነው የሚበይኑት? ማናቸው ያንን ግልጽ የሚያደርጉት? ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም። ግልጽ ነው አይደለ? ስለዚህ ቁርአን የአላህ ሱብሓነሁ ወተዓላ ቃል ነው። የአላህን ሱብሓነሁ ወተዓላ ቃል የሚገዳደር የሚበልጥ ነገር አለ ወይ? ጭራሽ የለም። ጭራሽ የለም። ጫፉ ላይ የሚደርስም የለም። ይሄንን ማንም ሙስሊም ያውቃል። ግን ያ የቁርአኑን ማለት ነው በይናውን ደግሞ አላህ ሱብሓነሁ ወተዓላ ነው authority የሰጣቸው ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ ቁርአኑን የሚተነትኑና የሚያስረዱን የሚያብራሩልን አህካምና ሸሪዓውን እያንዳንዱን የሚነግሩን ደግሞ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው። ነቢዩ መሐመድ ደግሞ ቁርአን ላይ አይደለም የሚናገሩት። የሚናገሩት ምንድነው? የእሳቸው ንግግር ሐዲስ ላይ ነው። ግልጽ ነው። ስለዚህ እሳቸው ሐዲስ ላይ ወይም የእሳቸውን ንግግር ማለት ነው ይዘን ደግሞ እኛ እንመራበታለን። ስለዚህ መመሪያችን ምንድን ነው? አንደኛ ቁርአን፣ ሁለተኛ ደግሞ ሰሂህ የሆኑ ሐዲሳቶች፣ ሰሂህ የሆኑ ሐዲሳቶች በእነዚህ እንመራለን ማለት ነው። አይ የቱ ነው እንትን ከቁርአን ጋር ተጋጨ የሆነ ሐዲስ አንተ ስላልመሰለ ውስጥህ የሆነ ነገር ስላልመሰለው አይ ይሄ ከቁርአን ጋር ተጋጭቷል፣ ይሄኛው ከቁርአን ጋር አልተጋጨም ምናምን ምናምን የምትል ከሆነ አሁንም argue የምታደርግ ከሆነ ትጠየቃለህ። ስትጠየቅ ደግሞ የምትንተባተብ ከሆነ ትወርዳለህ ማለት ነው። ግልጽ ነው። ስለዚህ የእኛ መመሪያ ቁርአን አንድ፣ ሁለተኛ ሰሂህ የሆኑ ሐዲሳቶች፣ ሰሂህ የሆኑ ሐዲሳቶች ደግሞ ከቁርአን ጋር መዋፈቅ መሆኑን ደግሞ እኛም እናውቃለን፣ እኛ እናውቃለን። ስለ እያንዳንዱ ሐዲስ ግን አሁን እየበተልን 24 ሰዓት አንዞርም። ቁርአን አለ፣ ሰሂህ የሆኑ ሐዲሳቶች አሉ። ቁርአኑን ከሰሂህ ሐዲሳቶች ጋር ደግሞ የተስማሙ መሆናቸውን ደግሞ እኛ እናውቃለን። ተመልሶልሃል፣ ጨርሰናል። ሌላ ጥያቄ አለ ከዚህ ውጪ?
እሺ ጥሩ። አሁን ላይ ይኸውልህ እያወራኸኝ ያለኸው at the end of the day ተመሳሳይ ነገር ነው ያወራኸው። ምንድን ነው? ወደድንም ጠላንም base ኡ ቁርአኑ ነው አልክ። Wonderful፣ ቁርአኑ ነው። ምንድን ነው ግን ሀዲሶቹ አንተ ሰሂህ ነው ወይም ይሄ ዶኢፍ ነው ይሄ እንደዚህ ነው ብለህ ወይም ሸሆችን በላቸው ማንም ይሁን እነዛ የከፋፈሉት ከምን ተነስተው ነው ብለህ ታስባለህ? እንዳንተ ከቁርአኑ ነው። At the end of the day ቅድም ደግሞ ላልከው ለቁርአኑ እንዲያስተነትኑ ከዚህ በፊት ያወረድናቸው የሚለው ቁርአን እየገለጸ ያለው ስለ አራቱ መጽሐፍ ከቁርአን በፊት
በቃ mute አርግ። የመጀመሪያውን ልመልስ። Mute አርግ፣ mute አርግ። በቃ mute አርግ። በቃ mute አርግ፣ mute አርግ። ቁርአን ከወረደ በኋላ ሐዲሳቶቹ በቃ mute አርግ፣
ለምንድን ነው mute የምታደርጉት? አንተን እኮ ረጅም ሰዓት ቁጭ ብዬ አዳመጥኩ አይደል እንዴ? ለምንድን ነው mute የምታደርጉት?
Mute አድርግ፣ mute አድርግ። አዎ መደረግ ስላለብህ
ረጅም የሚሆን አጭር whatever it is አውርተህ እስክትጨርስ ድረስ ግን አዳመጥኩ አይደል እንዴ?
አይ መደረግ ስላለብህ መደረግ ስላለብህ ነው።
ለምንድን ነው የማታስጨርሰው
Mute አድርግ፣ mute አድርግ፣
እንዴ?
Mute አድርግ። አዎ ጥያቄ ጠይቀሃል፣ አንድ ጥያቄ ከዛ በኋላ ይመለስልሃል። So በምን መሰረት ነው ሰሂህና ዳዒፍ የተባሉት? አሁንም ሐዲስ terminology ን ማጥናት አለብህ። በቃ ሌላ ነገር አይደለም። ሐዲስ terminology ን ስታጠና ኢልሙል ኢስናድ አለ፣ ኢልሙ ሪጃል የሚባል ነገር አለ። ኢልሙል ኢስናድ ብሎ ማለት ሰነዱ ይጠናል፣ ማን ከማን ተላለፈ፣ ማን ወደ ማን አስተላለፈው የሚለው ኢልሙል ኢስናዱ ይጠናል። ኢልሙ ሪጃሉም ይጠናል ማለት ነው። ያ ማለት ምንድነው? የአስተላላፊው ሰው ምን ይመስላል የሚለውም ይጠናል። እያንዳንዱ ሐዲስ ማለት ነው። የሆነ ሐዲስ ለምሳሌ ቢከፍትልህ እያንዳንዱ ምን ያህል አስተላለፈ ይሄ ሐዲስ፣ ምን ያህል ታማኝ ነው ይሄ ሰውዬ፣ ኢልሙ ሪጃል ራሱ ይጠናል። አስተላላፊው ማን እንደሆነ ማለት ነው። ግልጽ ነው። አስተላላፊው ማን እንደሆነ ራሱ ይጠናል። ከማን ማን ወሰደ የሚለው ሰነዱ ራሱ እያንዳንዱ ይጠናል ማለት ነው። በብዙ criteria ዎች ካለፈ በኋላ፣ ብዙ አይነት criteria ዎችን ካለፈ በኋላ ነው አንድ ሐዲስ አዎ ይሄ ትክክለኛ ከነብዩ ሰለላሁ ዐለይሂ ወሰለም የተነገረ ነው፣ አይ የተነገረ አይደለም ተብሎ የሚጠናው። ሐዲስ terminology ሰፊ የሆነ የራሱ የሆነ ጥናት አለው። So በዚህ መሰረት ነው የምንሄደው። ሌላ ጥያቄ ጠይቀው። ቀጥል። Mute አንሳ፣ ቶሎ በል። ሌላ ጥያቄ ጠይቅ።
ከምርህን ነው መልስ ሰጠሁ እያልክ ነው እያወራህ ያለው?
እሺ ውረድ፣
ከታችም ሆናችሁ ከላይ
ውረድ። በቃ መልስ ካልመሰለ ውረድ። Defending mentality ይዘህ ስትጠየቅ ወይ አታውቅ ወይ አትቀበል። Just ዝም ብሎ በቃ argue ለማድረግ እንዳደገኛ ይሞክርና የሆነ ነገር ያዝ ስታደርጉት ኡኡ ይላል።
ኡኡ ይላል። ጠንቋይ ነው የነገረኝ ይላል። ቀልደኝ። At least የሆነ ሙግት ይዘህ ስትመጣ ፋይሎችን አደራጅ፣ ለሌላ ጊዜ ማለት ነው። የሆነ ፋይል አደራጅና ይሄን ቢሉኝ ይሄን እላለሁ በል። Defending mentality ከያዝክ ይሄን ቢሉኝ እኮ ይሄን እላለሁ ብለህ at least ተዘጋጅተህ ነው። ግልጽ ነው። At least የሆነ ነገር ይዘህ ነው። ቀጥሉ አፎን።
ጀዛከላህ ኸይር ስሚዙ። ይህን ስሚዝ ግን አላውቀውም። የዛሬውን ስሚዝ ታውቁታላችሁ? የዛሬውን ስሚዝ የሆነ በጣም ደስ የሚል serious የሆነ ሰው ሳይ የመጀመሪያ ጊዜ አንተ ላይ እና ማሻአላህ አቋመ ደስ ብሎኛል።
ጥሩ ስም ነው ያለው ግን አሰላም አለይኩም ቆንጆ ስም ነው ያለው። ዝም የሚል ስም ደስ አይልም? ስሙን ብንዋሃድ አንዳንዴ ስም እወዳለሁ እኔና you got a nice name። አሰላም አለይኩም ሰላም ሳልላችሁ በመሀል ቤቴ እስከምገባ ድረስ አላስችል ብሎኝ ነው። I know, well done ስሚሰቅ እንደዚህ ነው። እስልምና መልሳለሁ ስንል አዎ መልሳለሁ ለእናንተ በቂ በቃ ዘም ዘም ብሮ ሽሽ የሚል አሪፍ explanation። በዛውም እኛም ተማርን።
በነገራችን ላይ ቁርአን ላይ ያልተቀመጡ ነገራቶች በሀዲስ ሐራም የተደረጉ ነገራቶች አሉ የሉም? እስሚዘው?
አሉ እንጂ።
ጥሩ። እንደዛ ከሆነ ለምሳሌ ቁርአን ያንን ነገር ስላላለ ረሱል ሰለላሁ ዐለይሂ ወሰለም በማለታቸው ብቻ አልቀበልም ሊል ነው። እንደሱ አካሄድ የአህያ ስጋ መብላት ለምሳሌ ክልክል ነው በእስልምና፣ የከለከሉት ረሱል ሰለላሁ ዐለይሂ ወሰለም ናቸው። በቁርአን ላይ የአህያ ስጋ መበላቱን ከልክለዋል፣ ተከልክሏል እንዴ በቁርአን ላይ?
የለም እሱ ትክክል።
ስለዚህ አሁን ይሄ ዝም የሚባለው ቁርአን ጋር እስካልተስማማ ድረስ በሚል ካየ እንዴት ይታያል? ረሱል ሰለላሁ ዐለይሂ ወሰለም already ከልክለዋል። በቁርአን ላይ ግን ክልክል ስለመሆኑ የተቀመጠ ነገር የለም ብልሃል ስሚዞ። ይህን ሐዲስ ይቀበላል ወይስ አይቀበልም የሚለው ነገር ያስብበት ለማለት ያክል ነው።
አሰላሙ አለይኩም ወረህመቱላህ ወበረካቱ።
ወዓለይኩም ሰላም ወረሕመቱላህ።
እስሚዞ አዲስ ዓለም እንዴት ናችሁ? ሁላችሁም ደህና ናችሁ? ይህ እኮ ዋድህ የሆነ ነገር ነው። ባጭሩ ሁላችሁም የቁርአን አጠቃላይ እኮ ሐዲስ ረሱል ዓለይሂ ሰላቱ ሰላም ሐዲሳቸው ላይ ራሱ ኡቲቱል ቁርአነ ወሚስለሁ መዐሁ እኮ ብላሉ። ወሚስለሁ መዐሁ ሐዲስ ረሱል ዓለይሂ ሰላቱ ሰላም በቁርአንም ላይ ምሳሌ ሱረቱ ነጅም ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ፣ አልመንጡቁ ሁወ አልሐዲስ፣ ቁርአኑን አይደለም። ቁርአን ምሳሌ ሐዲሱ ራሱ ምሳሌ ወሕዩን ዩሓ ይህ ኢልሃም ነው ባጭሩ ማለት ነው። ሁለተኛ ደግሞ አላህ ሱረቱል ሐሽር ላይ ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ። ይሄ ምንድን ነው? ዙህር ስንት ረካ እንደሚሰገድ አናቅም። የተነገረን በሐዲስ ነው። ዘካ በአንድ ዘካ ምሳሌ ዑሽር እንዲሁም ደግሞ ፈራኢድ ምሳሌ ቢጠቀስም ማብራሪያው መተንተኛው ምንድነው? Definition ነው። ቁርአን ያለ ሐዲስ፣ ሐዲስ ያለ ቁርአን መቼም አይሰሩም፣ አይሄዱም። አሁን አንድ ሰው ቁርአንን ብቻ ተከትዬ እሄዳለሁ ቢል ምሳሌ ይሄ ቁርአንን ሳይሆን ሐዲስን ሳይሆን ቁርአንን ግማሹንም አልተቀበለም። ለምን? አላሁ ስብሓነሁ ወተዓላ ሰላት ሲገዱ ብሏል። ሰላት እንዴት እንደሚሰገድ ደግሞ በሐዲስና ሐዲስ ማለት the same ናቸው። ምንም በቃ አንድ ሰው ቁርአን ተቀብሎ ወይንም ደግሞ ቁርአንያ ነኝ ቢል ራሱ እንኳ ቁርአንን ይቀበላለሁ ቢል አልተቀበለም። ለምን? ቁርአኑ ላይ ራሱ ምን ይላሉ? وما آتاكم الرسول فخذوه፣ የአላህ መልእክተኛ ያመጣላችሁን ነገር ያዙት፣ وما نهاكم عنه فانتهوا፣ እሱ የከለከላችሁን ነገር ተከልከሉ ብሎ ይናገራል። በሌላ ቦታ وما ينطق عن الهوى፣ የአላህ መልእክተኛ እኮ ከልበ ወለዱ አይናገርም። إن هو أي المنطوق إلا وحي يوحى፣ ያ የምናገረው ነገር ዋሕይ ኢልሃም ቢሆን እንጂ ብሎ ይናገራል አላሁ ስብሓነሁ ወተዓላ። በሌላ ቦታ وما آتاكم الرسول ሲል ይሄ ሁሉ ራሱ ምንም ነገር አይደለም። ስለዚህ ባጭሩ አንድ ሰው ይሄ ማታለያ ነው፣ ራሱን እየሸወደ ነው። እኔ ቁርአን ነው የምከተለው ሐዲስ አልቀበልም ማለት ነው። ሐዲስ ደግሞ እኛ ሐዲስ የምንለው ምንድነው? ሐዲስ ሶሒህ ሲሆን ነው። ሐሰንም ብቻ አይደለም ሰሒህ። ይሄ ምሳሌ ሙተሲል ኢስናድ ከዑለማዎች ዘንድ የተረጋገጠ ከሆነ ነው እንጂ ሐዲሱ ራሱ ምሳሌ ያን ضعيፍ የሆኑ ሐዲሶች በዚህ ገብቶ ቁርአን ሐዲስ አይቃረኑም። በጣም ቁርአንና ሐዲስ መቼም አይቃረኑም።
በተአምር። ለምን አንዱ አንዱን ነው የሚያብራራው፣ በጭራሽ ማለት ነው። ስለዚህ ይሄንን ቁርአን ብሎታል፣ ይሄንን ሐዲስ ብሎታል ብሎ የሚከፋፍል እስላም የለም። ይሄ ማታለያ ነው። ራሳችሁን እንደተሸውዱ ባጭሩ ይህንን ይመስላል። ሐዲስና ቁርአን አንድ ነው ማለት ነው። ቀጥሉ።
አሰላሙ አለይኩም ሁላችሁንም።
ወዓለይኩም ሰላም ወረሕመቱላህ።
የእኔ ጥያቄ ዛሬ
ወአለይኩም ሰላም። በጥያቄ ወጠርክ። አንድ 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 ስጽፍ ነበረና ስለጠበክን thank you።
እሺ፣ የእኔ ጥያቄ
እሺ ቀጥል።
በጣም ለብዙ ሙስሊም ይጠቅማል ብዬ ስለማስብ ነው። የኔ ጥያቄ ዛሬ የሆነ ሰለምቴ live ላይ ገብቼ ነበር ቀን እና አቡ ሱሀይብ የሆነ ያልሆነ ነገር ከእስልምና ጋር የሚጋጭ ነገር ሲያወራ ሊቃወመው ገብቶ ነበር እና ከአቡ ሱሀይብ ጋር አንዳንድ ሲባባሉ ልጁ ሰለምቴ ነው በቅርብ ግን ረሱል ሰለላሁ ዐለይሂ ወሰለምን ተሳደበና አንተም ነብይህም ምናምን ብሎ ተሳደበና ገባሁኝና እኔ ስናገረው በጣም ብዙ ሙስሊሞች ተከላከሉለት። እንዲህ ሊል የፈለገው መሀይም ማለት ስድብ አይደለም ምናምን ብለው ድጋፍ ሊሰጡት ሞከሩና ይሄ ነገር እኔ መጥፎ እንደሆነ ስለተረዳሁት ያው እናንተ ኡስታዞችን ልጠይቅ ብዬ ነው እዚህ ላይ አንዳንድ ነገር እንዲሰጥበት። አንድ ሰው ሙስሊም ነኝ ብሎ ሲሳደብ ያው ካፊር ሆኖ ቢሳደብ ካፊር ስለሆነ ነው። ግን በእስልምና ስም ረሱል ሰለላሁ ዐለይሂ ወሰለምን ሲሳደብ በጣም ስለሚያናድ ነው። ልጁም ጋር ገብቼ ተናግሬዋለሁኝ።
I think it's a silly question። ስድብ ስድብ ነው። It's እንትን አሁን ለሱ training እና explanation ወይ ፈትዋ የሚጠይቅ ጥያቄ አይደለም።
ገባኝ። ግን ያው ሙስሊም ሆኖ ሲሆን ደግሞ በጣም ሙስሊሞችን ያሳስታል ነው።
ነው ግን ያው እስቲ ጥያቄ ስሚዛለ
ስለዛ ሙስሊሞች ብዙ ገብተው እሱ ጋር እየተከተሉለት ነው እና የሆነ እየተከላከሉለት ስለሆነ እዚህ ላይ አንዳንድ ነገር እንድታወሩበት ፈልጌ።
ያ ምንም argue የተደረገው በመጀመሪያ just ስም ባይጠቀስ ጥሩ ይመስለኛል። ስሙ አስፈላጊ አይደለም። እኔ አሁን ስለምታወራው ነገር ለምሳሌ አላውቅም፣ ምን እንደተፈጠረ ማን ምን እንደሆነ አላውቅም።
አልጠቀስኩም፣ እኔም ስም አልጠቀስኩም።
ያ
እስሚዞ እንትን ለማለት ፈልጎ ነው። ባጭሩ እሱ ማለት ነው ስም የጠቀሰው definition define ያደረገው ሰው ነው መሰለኝ ስም የጠቀሰው ተከላከለ፣ እሱ እንደዚህ ተገቢ አይደለም ብሎ ተከላከለ ብሎ አቡ ሱሐይብን ጠቀሰ። ያው ብቻ ባጭሩ የሆነ ወንድማችን የሆነ ሰውዬ እንዲህ እንዲህ ሲል ይሄ ትክክል አይደለም ብሎ define ያደረገ ተከላከለ ብትል አሪፍ ነው። እስሚዝ ለማለት ተፈለገው ምንድን ነው? ረሱሉና ዓለይሂ ሰላቱ ወሰላም መሀይም ናቸው አያውቁም የሚለውን ይዞ የሚናገር ሰው እስላም ነኝ ብሎ ይሄ እንዴት ይታያል ለማለት ፈልጎ ነው አይደል?
ግን ከዛ በፊት ይሄ ነገር የመጣው ነገር እንዴት ይታያል? ለምሳሌ ቁርአን ከመምጣቱ በፊት አንተ የማታውቀው ነበር ይላል አላህ ስብሐነሁ ወተዓላ ስለ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሲናገር።
ባጭሩ ልንገራችሁ ይህችን ቦታ ማለት ነው።
ያለበት መንገድ ግን አንዴ አስጨርሱኝና ያለበት መንገድ
ጥያቄን ስላቋረጥክ ነው ይሄንን ነገር አምጣው ለማለት ፈልጌ ነው።
ገባኝ። ያው ያለበት መንገድ አሁን የተከላከለውን ልጅ አንተም ነብይህም ደደብ ናችሁ መሀይም ናችሁ የተጠቀመበት ቃላት ራሱ ስድብ ነውና ብዙ እስላሞች ግን defend አደረጉለት ለተሳዳቢው። ይሄ ነገር ስለተሰማኝ ነው።
ይሄማ አለቀ እኮ ስድብ ነው።
ባጭሩ እኮ ቁርአን ላይ አላህ እንትን የጠቀሰው ምሳሌ
ከተቻለ ይቅርታ ይቅርታ፣ አንድ ጊዜ አንድ ጊዜ አንድ ጊዜ ይቅርታ፣ ቤቴ ስለሆነ ይቅርታ። ልጁ ያለውም በቃ እንዲህ ተብሏል አይደል? አትድገሙት። Okay, we get the point። በጣም አሁን ጭራሹን እዚህ የእንትን ቦታ እየመሰለኝ ነው። በቃ we get the point። ወደ solution ኑ ቀጥሉና እንጂ እንደዚህ ብሎ ነበር quoting ድጋሚ፣ እንደዚህ ብሎ ነበር quoting ድጋሚ። Don't quote it here please, just be respectful። ይቅርታ ስናደደ አማርኛሽ በአማርኛ እዚህ ልጁ የተሳደበውን ስድብ እንዲህ ብሎ ነበር እያላችሁ ድጋሚ ቃላቱን አደጋግሙት። መፍትሄ ካላችሁ እንደዚህ ለሚያደርጉ ሰዎች ወይ ሰለምቴም ሊሆን ይችላሉ፣ ሙስሊሞችም ሊሆን ይችላል፣ ማንኛውም ሰው ሊሆን ይችላል። እናንተ ምንድን ነው የምታደርጉት? ገብታችሁ ተከትላችሁ defend ማድረግ አለባችሁ ወይስ ከእንደዚህ አይነት ነገር መሸሽ አለባችሁ? እስልምና በዚህ base ምን ያስተምራል? ለአጋዡም ሆነ ለታጋዡ ያኛው ሰው ላይ በሚል point ያዙት እንጂ አትድገሙት ቃሉ።
ያ በቃ ለመቋጨት ያክል ያው intention ኑ ስድብ ምናምን ከሆነ ነቢ ሰለላሁ ዐለይሂ ወሰለምን መስደብ እንደዚህ ምናምን ከሆነ intention ኑ ከባድ የሆነ ነገር ነው። እንግዲህ ተውበት ያድርግ intention ኑ ያ ከሆነ ማለት ነው።
ያንን ለመሳደብ ምናምን አስቦም ከሆነ፣ የትኛውም ነገር ይሁን ለመሳደብ አስቦ ከሆነ intention ኑ ያው ተውበት ያድርግ፣ ወደ አላህ ይመለስ። እንግዲህ ሌላው ግን ከይሄ ከ illiterate ጋር በተያያዘ ከሆነ ግን የተነሳው ከስድብ ውጪ ባለው ማለት ነው። ከስድብ ውጪ ባለው ነገር ላይ ይሄ illiterate የሚለው ነገር ኡምይ ብለን የምንጠራው ነገር እንደምታውቁት ነው። ለነብዩ ሰለላሁ ዐለይሂ ወሰለም ሸረፍ ነው። ከሸረፍ አንጻር ነው የመጣው እንጂ ከሌላ ከጉድለት አንጻር አልመጣም። ለኡመቶቹ ሲሆን እንጂ ከነብዩ ሰለላሁ ዐለይሂ ወሰለም አንጻር እንደ ሸረፍ ነው የሚታየው። ኡምይ መሆናቸውን አላህ ሱብሓነሁ ወተዓላ ተአምር አድርጎ ቁርአንን አውርዷል። በቃ ይሄ ነው point ኡ ያለው ማለት ነው። ግን ሌላ intention ኑ ሌላ ከሆነ አንድ ሰው ሙስሊም ሆኖ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ላይ ክብር ላይ ለመረማመድ የሚሞክር ሰው ካለ ያው ራሱን ወደ ምን እያዘጋጀ መሆኑም በቃ ይሄ ግልጽ እኮ ነው። So ጥያቄው ከምን አንጻር ነው የመጣው? በቃ መሳደብ ትክክል አይደለም። ነቢ ሰለላሁ ዐለይሂ ወሰለም አንድን ሙስሊም ራሱ አንድን ሙስሊም መሳደብ እንደማይቻል የግልጽ ነገር ነው። አይደለም እሳቸውን። So ሌላ ሀሳብ ሌላ idea ያልገባኝ ነገር ካለ ምናልባት አንሱት። እኔም ብዙም እንትኑ idea አልገባኝ።
ግልጽ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መስደብ ማለት against of እስልምና ላይ
እንዲያውቀው ስለፈለግኩ ነው።
እያወራህ ነው። Sorry።
አይ ሁሉም እንዲያውቀው ስለፈለግኩ ነው። ተመልሶልኛል።
በአጭሩ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መስደብ ማለት እስልምና መስደብ ነው፣ against ማድረግ ነው። ምክንያቱም ማንም ሰው በአካል አያውቃቸውም አይደለ? በአካል የምናውቃቸው አይደለም። መጨረሻ ሂዶ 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 እስልምና ላይ ምን ማድረግ ነው? እስልምናን መስደብ ነው። እስልምና መስደብ ማለት ደግሞ ወዴት እንደሚወስድም ታውቃለህ። So ነቢ መሐመድ ሰለላሁ ዐለይሂ ወሰለም የሚሰደቡ አይደለም። ማንም ሰው ሊሰድብ አይገባም። ስድቡም ወዴት እንደሚሄደው እዛ ድረስ ነው። So በዚህ ደረጃ ነው መታየት ያለበት። ሰለምቴም ይሁን ነባርም ይሁን ሙስሊም ያልሆነውም ይሁን ምንም ይሁን ምንም ነቢ መሐመድ ሰለላሁ ዐለይሂ ወሰለምን መስደብ አይችልም ማለት ነው።
Okay።
ጀዛከላህ ማሜ። አንድ የዚች ጋር በቦታውም ነበርኩኝ። ይህም ነገር ሲናገር እዛው በቦታው ስለነበርኩኝ ማለት ነው። እና አንድ ሰው ሰለመ ማለት የፈለገውን የመናገር መብት አለው ማለት አይደለም። ሰለምቴ ነው ተባለ ማለት እንደፈለገ ለአፉ ስርዓት ሊኖረው አይገባም ማለት አይደለም። በተለይ ደግሞ አንዳንድ ነገሮች ሰለምቴ በመሆናቸው ሰዎች ሊሳሳቱበት ይችላሉ የምንላቸው ነጥቦች አሉ። እነዛ ነጥቦች ላይ ሰው ይሳሳት። ሰው ነቢዩን ሰለላሁ ዐለይሂ ወሰለም በመሳደብ ላይ ስህተት ተሳስቷል ብለን ግን ያልሆነ ኡዝር የምንሰጠው ነገር አይደለም ማለት ነው። የሚሰጥ ኡዝር እኮ አለ። የምትሰጡ ሰዎች የምንሰጠው አይነት በቦታው ከነበራችሁ ሰው የሚሰጠው ኡዝር አይነት አለ፣ የማይሰጥ ኡዝር አይነት አለ። እንደዚህ አይነት ኡዝር ሰው ነቢዩ ሰለላሁ ዐለይሂ ወሰለም በቀጥታ እየተሳደበ አይ ምናልባት እንዲህ ነው አያቅ ይሆናል ተብለን ኡዝር የምንሰጠው ነገር አይደለም። ወይ ደግሞ አይ ከዚህ አንጻር ተረድቶት ነው የሚባል ለሰለምቴዎች ቅድም እንዳልኩት የሚሰጡ ኡዝሮች ሊኖር ይችላል። ግን መሳደብ ምን አይነት ኡዝር ነው የምትሰጡት? እንደዚህ አይነት ኡዝር ስለማላቅ ማለት ነው። እና እሱም ሰለምቴ ከሆነ ምን እውነተኛ ሰለምቴ ነው ወይ የሚለው ነገር እሱም ጥርጣሬ ማጣራት የሚፈልግ ነገር ስለሆነ ግን በቃ የተናገረው ንግግር ውዝር የሚያሰጥ አይደለም። ዝም ብሎ ሰው ሰለምኩ ስላለ እንደፈለገ እንዲናገር ማጣራት የሚፈልግ ነገር እንትናን አንበል ማለት ነው። የምንሰጣቸውን ውዝሮች እንወቅ። ለማንኛውም ቀጥሉ ነበርኩኝ። ያው ስድብ ነው፣ ሌላ ምንም አይደለም። እንትናን ትበሉት አናሳምረውም። ቀጥሉ።
ኢሳቅ አንተም ደግሞ በዚህም አንድ ቃል አውራና ማለት ነው። ይሄ ራሱ እኮ ለረሱል ዓለይሂ ሰላቱ ሰላም አለማንበቡና አለመቅራቱን እኮ ቁርአን ላይ በግልጽ ትልቅ ሸረፍነት አድርጎ እኮ አስቀምጦላቸዋል። ምሳሌ وما كنت تتلو من قبل وما كنت تتلو من كتاب ولا تخطه بيمينك إذا لارتاب المبطلون بل هو آيات بينات في صدور الذين أوتوا العلم وما يجحد بآياتنا إلا الظالمون ብሎ እኮ አስቀምጦታል። ይሄ ክብር ነው። وما كنت تتلو من قبل من كتاب ይላቸዋል።
አንተ እኮ ነቢይነት ነቢይ ከመሆኑ በፊት ማንበብ አታነብም ነበር ብሎ ሲነግራቸው አላህ ቁርአን ላይ እንደ ተአምር ሊቆጥርላቸው ነው። وما كنت تتلو من قبل من كتاب፣ አንተም እኮ የኪታብ የታሪክ history ነገር የምታነብ ነገር አይደለም እኮ፣ ولا تخطه بيمينك፣ እንዲሁም ደግሞ በእጅህ የምትጽፍ አይደለህም። ولا تخطه إذا لارتاب المبطلون። የዛኔ እኮ አንተ ከዚህ በፊት history ብታቅ ነገር ቢሆን፣ የምታነብ ነገር ቢሆን ኖሮ፣ የምትጽፍ ቢሆን ነገር ኖሮ ምንድን ነው ልክ አንተን በአንተ ይጠራጠሩ ነበር። ከዚህ በፊትም እኮ ሙሐመድ ዓለይሂ ሰላቱ ወሰላም ወይ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ምን ነበር ያነቡ ነበር፣ ይጽፉ ነበር። ስለዚህ በዚህ ነው በቃ ያው በዛም ቀጥሎበት ነው ነቢይነት የመጣ ለሚለው ይጠራጠሩ ነበር። ይሄ ራሱ بل هو آيات بينات في صدور الذين أوتوا العلم ይላል። ይሄ ራሱ ትልቅ ተአምር ነው ብሎ ይናገራል። አንተ የአንተ ለመጻፍ የአንተ ለማንበብህ ትልቅ የሆነ ክብር ነው። في صدور الذين أوتوا العلم እውቀት በተሰጡ ሰዎች ልብ ላይ ግን وما يجحد بآياتنا إلا الظالمون፣ በዚህ ደግሞ አያስተባብሉም አይክዱም ነፍሶቻቸውን ዛሊሞች ነፍሶቻቸውን የሚበድሉ ሰዎች ቢቀርላል። ይህ ስለዚህ ምንም እንትን የሚል ነገር አይደለም። ያው ግን ያው ከነዚህ ነገራቶች ብንርቅ ያው ይገባል። እነዚህ እንትን ናቸው መሀይም ናቸው ምናምን የሚለውን ነገር ይሄ ትልቅ የሆነ ስህተት ነው። አላህ አለም። ቀጥል እስሚል።
ሌላ ጥያቄ እስሚዞ እያለ ጥያቄ
ማሜ ማን እያለን ያልከው ወይ ትልቁ ላይ አድርጉት መሐመድን እንደው።
ኧረ ዝራት
አዎ እንደሱ።
ምን አይናፈረም ግን እስሚዞ እያለ ጥያቄ ጠይቁ ነግሬያቸዋለሁ። ከሄደ በኋላ
ሁለተኛ ዝም መጥቶልሃል። በል አውራ መሐመድ።
ይሄ ዝም ብሎ
የትኛው ዝም እንደሆነ እኔ እንጃ። ዝሞች በዝተዋል ዛሬ።
ይሄ ማንነቱ የማይታወቅ ነው። ረመዳን እንዴት ነው ግን ተዘጋጅታችኋል? ስሚዞ መስጊዶቻችሁን እንትን አላችሁ? በየቦታው መስጊድ ጽዳት እንዴት ነው? ጀማው
እኛ ጋር አልሐምዱሊላህ። አዎ ወላሂ ፏ እያልን ነው።
ወላሂ ድሮ ድሮ ረመዳን ሊመጣ 10 ቀን ሲቀር በየመስጊድ ሄደን እናጥብ ነበርና ትዝ ይለኛልና እቀናለሁ። አሁን አሁን።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ግን እሱ ነው አይገኝም። እሱ
ጥያቄ ነበረኝ።
ማሻአላህ እስሚዞ አለ። እሺ።
ወአለይኩም ሰላም።
ጥያቄ ቁርአን ከመውረዱ በፊት ሌላ መጽሐፍቶች እንደነበሩ ተነግሯል እና እነዛ መጽሐፎችም እንደተበረዙና ወይም እንደተቀላቀሉ ይነገራል። እነዛም መጽሐፎች ማን ነው የበረዛቸው? እንዴት ነው የተበረዙት? ማወቅ ፈልጌ ነበር።
ማሜ ቀጥል።
ኧረ አብሽር አብሽር አብሽር፣ ለስሚዞ እያለ ብያለሁ እኮ።
ከዚህ በፊት የነበሩ መጽሐፍቶች ያው original መልእክታቸው እንዳልደረሰ ነው የተነገረን። So original የሆኑ መልእክታቸው ወይም ደግሞ ትክክለኛ የሆኑ መልእክታቸው ስላልደረሰም ነው አላህ ሱብሓነሁ ወተዓላ የመጨረሻውን መልእክተኛ በመላክ፣ ለዓለም በመላክ ማለት ነው፣ የመጨረሻውን መልእክትም ለመጠበቅ ራሱ ቃል በመግባት አላህ ሱብሓነሁ ወተዓላ ዋስትና የሰጠው። ከዛ በፊት የነበሩ መጽሐፍቶች ተበርዘዋል ወይ? ትክክለኛ መልእክታቸው አልደረሰም ወይ? አዎ አልደረሰም፣ ተበርዘዋል። ለምንድን ነው የተበረዙት? በጊዜው የነበሩ ሰዎች ያንን ኃላፊነት ስለተሰጣቸው ማለት ነው። ስለዚህ specifically ግን በስም ደረጃ ከሆነ የምትጠይቅን ያ specific የተጠቀሰ ነገር የለም። በስም ደረጃ እገሌ እገሌ ነው የበረዘው፣ እገሌ ነው ይህንን ያደረገው የሚል specifically የተጠቀሰ ነገር የለም። ግን in general አላህ ሱብሓነሁ ወተዓላ እንዲሁም በሀዲስም በብዙ ማስረጃዎች የመጡት ግን ምንድን ነው፣ ከቁርአን በፊት የነበሩ መጽሐፍቶች ማለት ነው ነቢያቶች ሲያስተምሩት የነበረው ትክክለኛው ያው መልእክት ማለት ነው አሁን ላይ በዛው መልኩ እንዳልደረሰ ይነግረናል ማለት ነው። ስለዚህ እነዚያ የመጡ መልእክቶች ምናልባት እውነታ ሊኖራቸው ይችላል። ተበረዘ ብሎ ማለት መቀላቀል ነው። እውነት ከውሸት ጋር መቀላቀል ስለሆነ የሆነ እውነት ሊኖራቸው ይችላል፣ የሆነ ውሸት ሊኖራቸው ይችላል። ስለዚህ ያ እውነትና ያ ውሸት የሚለካውና filter የሚደረገው በምንድን ነው ማለት ነው? በፉርቃን ነው። ፉርቃን ብሎ ማለት እውነቱን ከውሸቱ የሚለይ ማለት ነው። ስለዚህ የኛ ስታንዳርዳችን በአሁን ጊዜ ምን ይሆናል ማለት ነው? ቁርአን ይሆናል ማለት ነው።
በዚህ በቁርአን ተንተርሰን ምን እናደርጋለን ማለት ነው? በፊት የነበረውን መጽሐፍቶች ማለት ነው መልእክታቸው እንኳን ከመጣ፣ original መልእክት ነው ተብሎ ከመጣ ግን ከመጣ እንኳን በምን እንዳኘዋለን ማለት ነው? በቁርአን እንዳኛለን ማለት ነው። በመጀመሪያ ደረጃ ይሄ ነው። ሁለተኛ ከዚህ በፊት የነበሩ መጽሐፍቶች ተበርዟል አልተበረዘም የሚሉ በጣም confuse እና ጥያቄ ሊሆንባችሁ የሚችሉ ሰዎች ካላችሁ ባይበረዝም ለውጥ የለውም ነው። ግልጽ ነው። ባይበረዝም original መልእክታቸው ለምሳሌ አላህ ሱብሓነሁ ወተዓላ ለሙሳ ተውራትን ሰጥቷል። ለዒሳ ዓለይሂ ሰላም ኢንጅልን ሰጥቷል አይደለ? ስለዚህ እነዛ መጽሐፍቶች ሳይበረዙ እንኳን አሁን ቢቆዩና ቁርአን ቢወርድ ምን ይሆናል? ሳይበረዙ እንደነበሩ መልእክታቸው intact ሆኖ ምንም ሳይነካ ማለት ነው። ግልጽ ነው። መልእክታቸው ቢመጣ እንኳን እነዛ መጽሐፍቶች አላህ ሱብሓነሁ ወተዓላ ያወረደው ለጊዜው ለነበሩ ሰዎችና በጊዜው ለነበሩ ማህበረሰቦች እንዲመሩበት ብቻና ብቻ ነው። Specific time፣ specific location አላቸው። በጊዜው ለነበሩት ማህበረሰብ፣ በጊዜው ለነበሩ time፣ በጊዜው ለነበሩ ጊዜ፣ I mean በጊዜው ለነበሩ ምንድን ነው የሚባለው ቦታ የተላከ ነው። ግልጽ ነው። ስለዚህ original የሆኑ መልእክታቸው እንኳን አሁን ቢኖር እንኳን አልተበረዘም። ኢንጅል እኮ ይኸውና፣ ተውራት እኮ ይኸውና እጃችን ላይ አሁን ልክ ቁርአን አሁን በየእጆቻችን እንዳሉት ማለት ነው። ኢንጅልና ተውራት እንኳን እጃችን ላይ ቢገኙ እንኳን ይሄ የኛ መመሪያዎች አይደሉም። ከኛ የሚጠበቀው ምንድን ነው? አላህ ሱብሓነሁ ወተዓላ በጊዜው ለሙሳ ዓለይሂ ሰላም ይህንን ኢንጅል አውርዶት ነበረ ለጊዜው ለነበሩ እንዲመሩበት። አሁንስ አሁን አላህ ሱብሓነሁ ወተዓላ ለዚህ ማህበረሰብ ለዚህ generation ምንን አውርዷል ማለት ነው? ቁርአንን አውርዷል። በሱ እንመራበታለን ማለት ነው። በኢንጅልም እናምናለን፣ በተውራትም እናምናለን። ስናምን ግን በምንድን ነው? አላህ ሱብሓነሁ ወተዓላ እንዳወረደው እናምንበታለን። ግልጽ ነው። አላህ ሱብሓነሁ ወተዓላ እንዳወረደው እናምንበታለን። አሁን ግን እያንዳንዱ ተግባር ለምሳሌ ሐላልና ሐራሙ የትኛው ነው የሚዳኘን? እያንዳንዱ ነገር በምንድን ነው የምንዳኘው የምንመራው? በቁርአን ይሆናል ማለት ነው። ትንሽ ግልጽ ሆነልሽ ሲኞሪታ?
አዎ ወንድሜ፣ ያው ግልጽ ሆኖልኛል። እሺ ሌላም ጥያቄ ነበረኝ።
ተያይዞ አንድ ጥያቄ ልጠይቅ እስኪ። እዚህ ጋር ጥሩ ጥያቄ ስለሆነ ሰዎች ይማማሩበታል ብዬ ስላሰብኩ ነው። ትቀጥያለሽ እህት አለም።
እሺ።
ህጉስ ተመሳሳይ ነው? ገብተዋል። ልጠይቅ የፈለግኩት ለምሳሌ በተውራት የነበረው ህዝቦች፣ በዛን ጊዜ የነበሩ ማህበረሰቦች፣ እንዲሁም በእንጂል የነበሩት ማህበረሰቦች፣ አሁንም በነቢ መሐመድ ሰለላሁ ዐለይሂ ወሰለም ጊዜ የነበሩት ማህበረሰቦች ስርዓቱ ሸሪዓው ወይ ደግሞ አላህን የሚገዙበት ሸሪዓ ተመሳሳይ ነበረ ወይ ወይስ የተለያየ ነው?
አዎ፣ አላህ ሱብሓነሁ ወተዓላ ከዚህ በፊት የሚያወርዳቸው የተለያዩ የተነገረን እነ ተውራት፣ እነ ኢንጂል፣ እነ ዘቡር ጽሁፎችም ለሌሎችም ነቢያቶች አላህ ሱብሓነሁ ወተዓላ ያወረዳቸው መጽሐፍቶች common የሚያደርጋቸው ነገሮች ምንድነው? አንዱን አምላክ በማምለክ ላይ ሁሉም common ናቸው። ይሄ mainstream ነው፣ ልክ እንደ backbone ብለን እንደምንጠራ ማለት ነው። አይለያዩም በዚህ ነገር ላይ አንዱን አምላክ በማምለክ ዙሪያ ላይ ማለት ነው። ግን ያን አንዱን አምላክ ከማምለክ አንጻር ግን specific የሆኑ ሸሪዓዊ የሆኑ ነገሮች፣ ተግባራቶች፣ አሰጋገድ ሊሆን ይችላል። ለምሳሌ ዘካ አሰጣጥ ሊሆን ይችላል። የእያንዳንዱ ግን detail የሆኑ ነገሮች ግን አላህ ሱብሓነሁ ወተዓላ ለማህበረሰቡ በሚመጥን መልኩ ሸሪዓዎችን ያወርዳል። ይሄ ማህበረሰብ በዚህ ህግ ነው የሚተዳደረው፣ ይሄ ማህበረሰብ ደግሞ በዚህ ህግ ነው የሚተዳደረው። ስለዚህ ምን ይኖራል ማለት ነው? ከአንዱ generation ወደ ሌላው generation አላህ ሱብሓነሁ ወተዓላ በእውቀቱ ያንን ማህበረሰብ የሚመጥን የሆነ ህጎችን ያወርዳል ማለት ነው። ስለዚህ ከዚህ በፊት የነበሩ ህጎችና አሁን ያሉ ህጎች ሊለያዩ ይችላሉ፣ አህካሞቹ ሊለያዩ ይችላሉ። ግን ዋና ነገራቸው ግን አይለያዩም። አንዱን አላህ በማምለክ በተውሂድ ዙሪያ ላይ በዚህ ነገር ላይ ግን ከአንድ generation ወደ ሌላው generation ሲመጣ አንዴ ተገልጧል፣ አንዴ አልተገለጠም፣ አንዴ አንድ ነው፣ አንዴ ሶስት ነው፣ አንዴ አራት ነው የሚባል ነገር የለም። በዚህ በተውሂድና በዋና አስተምህሮ ላይ ግን ከጥንትም ጀምሮ እስካሁን ተመሳሳይ የሆነው ይዞ ይመጣል። ግን በተወሰኑ አህካሞች እና በሸሪዓዎች ጉዳይ ግን ይለያያል። ወላሂ አለም።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።
በቅድሙ ላይ تركت فيكم أمرين لن تضلوا ما تمسكتم بهما كتاب الله وسنة نبيه የሚለው ሰለላሁ ዐለይሂ ወሰለም እንደ መረጃ መቅረብ አይችልም።
አይዋ ምርጥ ሀሳብ ነው። ሐዲሱ ላይ እስሚዝ ሐዲስና ቁርአን ላይ ማለት ነው።
አዎ እንትን የልጁን okay፣ የቅድሙን ልጅ ነው የልጁን point እኮ ስላልተረዳችሁት ነው። ከሀዲስ ማስረጃ እኮ ማምጣት እኮ አይደለም አሁን ችግሩ። ምን መሰለህ point ኡ የልጁ ይሄንን አሁን ይሄን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለማለታቸው ምንድነው ማስረጃ ብሎ ያመጣልሃል። ሰሂህ ነው ዳዒፍ ነው የሚሉ criteria ዎችን እናስቀምጣለን። ያንን ስናስቀምጥለት ነው አላግጦ የወጣው፣ መለስክ ማለት ነው ምናምን ብሎ አላግጦ የወጣው። ስለዚህ እኔ በምን ሊይዘው ነው የፈለግኩት፣ ቁርአኑ ራሱ እሱ ጋር እንደደረሰ በምን ያውቃል የሚል ማስረጃ ነው አውቄ የጠየቅኩት። ከየት ማስረጃ መጣልኝ? ከቡኻሪ ተመልሶ ማለት ነው። ዞሮ ተመልከቱ። ዞሮ ጠምጥሞ ከምን አመጣ? ከቡኻሪ 1000 ምናምን ይለኝ ነው እንጂ point ኡ ሙሉ ለሙሉ ሐዲስን አንቀበልም የሚል approach እንደማያዋጣው ስላወቀ እሱን ትቶታል። ሐዲስ አንቀበልም አይደለም፣ ሐዲሱ መቀበል አለብን ከቁርአን ጋር ግን የሚገጥመውን ብሎ ነው የደመደመው መጨረሻ ላይ። ከዛ አንጻር ጀዛከላ ወንድማችን ጥሩ እንትን።